በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ወንድም እህቶቼ፣ አባቶቼ፣ እናቶቼና እንዲሁም ልጆቼ እንደምን ሰነበታችሁ? እንደምን ከረማችሁ? ዛሬ አንድ አዲስ የሆነ ጉዳይ አንስተን በንባቡ እንድትረዱት እንድትሰሙት ለማድረግ እሞክራለሁኝ። እናንተም በሚገባ ትከታተሉታላችሁ ብዬ ተስፋ አደርጋለሁ። ወንድም እህቶቼ፣ ወገኖቼ በተከታታይ በፊታችሁ ያቀረብኳቸውን መልእክቶች በንባብ እንደ አቅሜ ለመግለጽ ሞክሬያለሁ። ሆኖም ብዙም ጥራት ባይኖረውም መልእክቱን በመጠኑም ቢሆን ልትሰሙት ትችላችኋል ብዬ ተስፋ አደርጋለሁ። እግዚአብሔር እድሜን ሰጥቶን ጤናን ሰጥቶን ዘመንንና ጊዜንም አቀዳጅቶን እነሱ መልእክታትንም እንድንሰማ ላልሰማውም እንድናሰማ ይማርበት ይጸጸጥበትና ወደ ፈጣሪው ይመለስ ዘንድ በመድከማችን ወይም በመጣራችን አትርፈናል እንጂ አልተጎዳንም። ይህንኑም ሰምተው ደግሞ ያልተጠቀሙም የተጎዱም እጅግ ቢበዙም ጥቂቶች ደግሞ ሊድኑ የሚገባቸው ፈቃድ እግዚአብሔር የደረሰላቸው ተጠቅመውበታል። ወገኖቼ እኛ እንደ አቅማችን መድከም ነው፣ መጣር ነው። ሰውን ለማዳን መድከም መጣር እግዚአብሔር የሚወደው ቅን ስራ ስለሆነ ነው። እኛ ታጋሽ፣ የፍቅር ሰው፣ እግዚአብሔር የሚወደውን የምንወድ መሆን አለብን። ከስሜት የራቅን፣ ከዓለም ጥድፊያና ውካታ ራሳችንን ያስገዛን፣ ዛሬ ዓለም በምን ምጥና ጣር ውስጥ እንዳለ ሁላችሁም የምትመለከቱት ስለሆነ እኔ ዛሬ ደግሜ ለእናንተ አላነሳም። ሁሉም በፊታችሁ እየመጣ ያለ ነገር ነውና፣ ስለዚህ በተቻላችሁ መጠን ታጋሽ፣ የፍቅር ሰው፣ ቅን፣ እውነትን በልባችሁ ያነገሳችሁ መሆን አለባችሁ። በእውነት ላይ አትደራደሩ። እውነትን ያነገሰ ሰው እግዚአብሔር የሚወደው ቅን ሰው ማለት ነው። ሁሌም ከእውነት ጋር ነውና የሚኖረው። ስለዚህ እግዚአብሔር ይወደዋል። ቅን ልብ፣ እውነትን የሚያነግስ ሰው፣ እንዲሁም ደግሞ እግዚአብሔር የወደዳትን እምነት ተዋህዶን የሚወድ ሰው፣ በውስጧም የሚኖር ሰው፣ የሚመላለስ ሰው እግዚአብሔር እጅግ የሚወደው ሰው ማለት ነው። ክፉን እንዲህ አይፈቅድም እግዚአብሔር። ዛሬ የተሰበራችሁ፣ የታሰራችሁ፣ የደቀቃችሁ፣ የተራባችሁ፣ የተጠማችሁ ወገኖቼ፣ ወንድሞቼ ጉዳታችሁን እግዚአብሔር ይለካው እንጂ ማን ይለካዋል? በብርቱ ጣርና ጭንቅ ያለፉትንም አባቶች እናቶችንም እናስብ። ታላቅ ታላቅ ዋጋ ከፍለው አልፈዋል። እግዚአብሔር ሳያመው ቀርቶ አይደለም። የሁላችንም ጭንቀት፣ የሁላችንም ብሶት፣ የሁላችንም መንከራተት በተለይም በዚህ ዘመን በእግዚአብሔር ሕዝብ ላይ የተሰነዘረ ያለው ቅጣትና ጥፋት፣ በዲያብሎስ የሚመጣብን ከፍተኛ የሆነ ማስጨነቅ፣ ማስጠበብ፣ ማወክ በእውነት ሰው ሊሸከመው ከሚችለው በላይ እንደሆነ እኛም ብንመሰክርም እግዚአብሔር አምላካችን ሁሉንም ያውቀዋል። ግን ሰዓቱ ደርሷል። እፎይ የምንልበት የምናርፍበት እግዚአብሔርን ታዳጊነት የምንመሰክርበት፣ እንደ እምቦሳ የምንዘልበት፣ በፍቅሩም ውስጥ ሆነን እሱንም የምናመሰግንበት ሰዓት እንደቀረበ ለሁላችንም ግልጽ የሆነ ይመስለኛል። እንግዲህ የዛሬው አመጣጤ ያው እንደሰማችሁት አዲስ መልእክት ሳይሆን ደብዳቤዎች በአንድ ቅጽ ሆነው ወጥተዋል። ከእግዚአብሔር ባሮችና አገልጋዮች እጅግ ከባድ እጅግ ወሳኝ የሆኑ እነሱም ወደ ስራው መዝለቃቸውን የሚያረጋግጡ ስንመኘው ስንናፍቀው የነበረውን እውነት እንደ ጧት ንጋት ብርሃኗን ብቅ እንደምታደርግ ጎህ በዚህ ደብዳቤ ብቅ ያለ ይመስላል። ስለዚህ በማስተዋል አንብቡ፣ እግዚአብሔርንም አመስግኑ። እዚህ ሰዓት መድረስ በራሱ ታላቅ ነገር ነውና የሚሆነውን ሁሉ በትዕግስት ተከታተሉ፣ ለሕዝቡም በአግባቡ አድርሱለት። እንግዲህ ወደ አዲሱ መልእክት እንኳን አይደለም ደብዳቤ በቀጥታ ለማንበብ እሞክራለሁ። በትዕግስት ተከታተሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስተ ቅዱሳን ድንግል እናታችን ስሟ የተመሰገነ ይሁን። አባቶች፣ እናቶች፣ ሰማዕታት፣ ቅዱሳን፣ ነቢያት፣ ሐዋርያት ሁሉ ስማቸው ይመስገን። ወዳጆቻችን፣ ተራጂዎቻችን፣ አጋዦቻችን፣ ረዲዮቻችን፣ አማላጆቻችን የከበሩት ቅዱሳን ሊቃነ መላእክት ሁሉ ስማቸው የተመሰገነ ይሁን። አሜን። ኢትዮጵያ የዓለም ብርሃናዊ መንግስት። እደግመዋለሁ። ኢትዮጵያ የዓለም ብርሃናዊ መንግስት። ኢትዮጵያ ርስተ ድንግል ማርያም። ኢትዮጵያ የዓለሙ ገዢ። በዚህ በዛሬው ደብዳቤ ውስጥ የመጀመሪያው መግቢያ ላይ የስላሴዎችን ስዕለ አድህኖ የእመቤታችንን ስዕለ አድህኖ ታገኛላችሁ። ቀጣዩ የደብዳቤዎች ምንነት መግለጫና መሸኛ ይላል። ለሁሉም የአዳም ዘር በሙሉ ይህ ለኢትዮጵያ መንግስት፣ ለኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን እንዲሁም በዓለም ላይ ሁሉ ነግሰው ዓለም በእጃችን ናት ብለው የሰውን ዘር በሙሉ ለሚያምሱ ኃያላን ነን ባይ መንግስታት የተጻፈ ደብዳቤ ታገኛላችሁ። መንግስትና መንግስት፣ ድርጅትና መንግስት፣ ድርጅትና ድርጅት በተለያየ ጉዳይ ደብዳቤ ይለዋወጣሉ። ይህን ደግሞ ከዜጎቻቸው ደብቀው ወይም በየአጋጣሚ ተገልጾባቸው ሕዝብ ሊያውቀው ይችላል። ግን ድርጊቱ በመንግስታት ዘንድ የተለመደ ነው። እነዚህ ከውስጥ የምታዩቸው ደብዳቤዎች ለመንግስታት፣ ለታወቁ ድርጅቶች የተጻፉ ናቸው። እንግዳ የሚሆኑባችሁ እንኳን ለእናንተ ለተጻፈላቸውም የሚገርማቸው የደብዳቤው ጸሐፊዎች ጉዳይ ነው። ምክንያቱም ከመንግስት ወይንም ከድርጅት የተጻፈ አይደለምና። ጸሐፊው የሰራዊት ሁሉ የፍጥረት ሁሉ ፈጣሪና ጌታ አገልጋይና የታመንኩ ባሪያ ነኝ የሚልና እንደሱም ከሆኑ ወንድሞቹ ጋር ራሱን የሚያስተዋውቅ ግለሰብ መሆኑ ነው። ለዚህም ነው የእብድ ቃል ነው ብለው የሚያፌዙበት፣ ወረቀቱ ከሚያወጣው ገንዘብ ያነሰ ዋጋ የሚሰጡት። ለሁሉም ማንም ይህ ደብዳቤ የደረሰው ሊያውቀው የሚገባው እኛ የእግዚአብሔርና የድንግል አገልጋዮች የተዋሕዶ ኦርቶዶክስ እምነት ተከታዮች ልጆቿም ነን። ከፈጠረን አምላክ ከታመንለት አምላክ የታዘዝነውን በእምነት በተሰጠን ሰማያዊ ስልጣን ተፈጻሚና ወሳኝ ትእዛዞችንና የቅጣት ውሳኔዎችን በደብዳቤያችን አሳውቀናል። መፈጸም የእግዚአብሔር የከበሩ ቅዱሳን ሊቃነ መላእክት ጉዳይ ነው።
ቁጥር እንደመጨበጡ መጠን የሥራ መጀመሪያችን መሆኑ ነው። በአጠቃላይ ለ15 ዓመት የዘለቀው የሰባት መልእክታት ፍሰት በእናንተ ትርጉም ቢያጣም በልዑል ዘንድ ግን መቋጫ እንዲበጅለት ግድ ተወሰነ። እርምጃው በምድር ታሪክ ያልታየ ቢሆንም ልዑልም አምላክም ፈራጅ ዳኛ መሆኑን ይታወቅ ዘንድ ያከበራቸው የወደዳቸው የሾማቸው የምድሪቱን ስልጣንና አገዛዝ ይረከቡና ፈቃዱንና ሐሳቡን ብቻ ያጸኑ ዘንድ ስለተደመደመ ከእንግዲህ ለስትንፋስም እንኳ የሚሰጥ ጊዜ የለም። ስትጨበጡ እፍኝ የማትሞሉት የዛሬው ሜዳ ሙሉ የጨለማው ኃይላት እወቁ። እኛም የልዑል የታመንን ባሮችና አገልጋዮች የእናንተን ጉዳይ ዘግተን ከድነናል። ለሚመጣው የከፋ ጠረጋ ሁሉ ምክንያት አትደርድሩ። ምክንያቱ አንድና አንድ ብቻ ነው። እሱም እናንተ የጨለማ ኃይላት ዕድሜና ዘመን መቋጨቱ በምትኩም የብርሃን ዘመን መተካቱ በመሆኑ ወደዚያ የሚደረግ የመጨረሻ ጉዞ መሆኑን እወቁ። የእብዶች ቃልም ሆነ የቅዠታሞች ለእናንተም ለጠፊዎች የኮሜዲ ሲኒማና ፊልም ያህል ቢያስቃችሁም ምንም አይደለም። አያት ቅድመ አያቶቻችሁ ከኖህ ዘመን ጀምሮ ይህንኑ አድርገውታል። ኖህ በደረቅ ምድር መርከብ ሲሰራ ለዘመኑ ሕዝብ ስለ ኃጢአታቸው መጥፋት ሲናገር ዛሬ እናንተ እንደምታሾፉት አልሳቁም፣ አላፌዙም፣ አፊዘዋል። ኖህ ታንክ፣ ጀት፣ ወታደር ነበረው አልነበረውም? ቢኖረውማ ይሰሙት ነበር። ዛሬ በየትኛውም ጉዳይ ከጳጳሱ ጀምሮ እስከ ምዕመኑ ሁሉም ዜጋ፣ ሽማግሌው፣ ባልቴቷ፣ ወጣት ሕፃኑ የሚያደምጡት ዶክተሩን፣ ፕሮፌሰሩን፣ መሪ ተብዬውን ነው። በቴሌቪዥን መስኮት ብቅ ይላል። ባጠናሁት ጥናት በደረስኩበት መላ የዲሞክራሲ ስልት መዳኛ ይህ ነው ይላል። ሕዝቡም እየጨፈረ ይቀበላል። ከሱ ሲጠፋ ደግሞ ሌላኛው ዶክተር ተቃዋሚ ሆኖ ይቀርባል። አየሰው ልጅ የተማርኩ ነኝ ባዮች መጫወቻ የምታምኑት በተጨበጠ ነገር ነውና፣ ስለዚህ ባለ ወታደሩን ባለ ታንኩን አዳምጥ፣ ሳቅ፣ መብትህ ነው። እኛም መናገር ማስጠንቀቅ ሲብስም ወሳኙን ቃል በታመንለት በምናገለግለው ልዑል ስም እርምጃችንን ማሳወቅ በመሆኑ ይህን ተፈጻሚ እርምጃዎችን ማሳወቂያ ደብዳቤ ሕዝቡም ሁሉ እንዲያውቀው አድርገናል። ከእንግዲህ ሰማህ አልሰማህ አይገደንም። እርምጃው ሲወሰድና ሲከናወን ምን አይነት ሽብር፣ ጥፋት፣ ውድመት እንደሚደርስ ብናውቀውም እናንተ ደግሞ የምታዩትን ስለሆነ የምታምኑት እስኪፈጸም በእኛ እያፌዛችሁ መቀጠል ነው። ደግነቱ ጊዜ የለም እንጂ በጥቅሉ እኛንም እናንተንም ፈጥሮ በዚች ምድር የእንግድነት ጊዜን እንድናከናውን የፈቀደልን አምላካችን ስሙ የተመሰገነ ይሁን። አሜን። በተሰጠን የዕጣ ክፍላችን ብንቆምም ለሚሆነው ሁሉ የማስተዋል ልቡና ይስጠን። ምስጋና ክብር ለሥላሴ ይሁን። ምስጋና ለእናታችን ድንግል ማርያም ይሁን። ይህ ለመግቢያ የሆነ መሸኛ ቃል ነው። በቀጥታ ወደ መጀመሪያው ደብዳቤ እገባለሁ። ይህ ደብዳቤ ለአገራችን ለኢትዮጵያ መንግስት የተጻፈ ርዕሱ ላይ ኢትዮጵያ የዓለሙ ገዢን በቁጥር 8 ላይ የምታገኙትን በግንባር የተሳለውን ስዕል እሱን ታገኛላችሁ። በጀርባም ያለውን ስዕል ታገኛላችሁ።
በእንግሊዘኛው letter head የሚሉት አጻጻፍ ማለት ነው። የደብዳቤ መግለጫ ማለት አናቱ ላይ የሚገኝ። በደብዳቤው ላይ አናቱ ላይ ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃናዊ መንግስት ይላል። ቁጥር ኢብመ ህዝባር 001 ህዝባር 21 ህዝባር 2012 ቀን 7/5/2012 ዓመተ ምህረት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጉዳዩ የኢትዮጵያ መንግስትና መላው መዋቅሩ በእግዚአብሔር ፊት መሰናበቱን ስለመግለጽ ይመለከታል። ይህ ደብዳቤ የልዑል የታመኑ ባሮችና አገልጋዮች ውሳኔና ትእዛዝ የተላለፈበት ተብሎ ሊጠቀስ ይችላል። የልዑል ባሮችና አገልጋዮች የመጀመሪያው ተግባራቸው የጀመሩበት እንደሆነ እንዲታወቅም እናሳስባለን። አስቀድሜ በቸሩ አምላኬ በሥላሴ ስም ይህ የልዑል የቅጣት እርምጃና ጠረጋው ለሚመለከታቸው ሁሉ ሰላምታዬን በማስቀደም ከዚህ በታች ባለው መልክና ይዘቱ ገልጻለሁ። የዚህን ደብዳቤ መሰረታዊ ምክንያት በጥቅሉ የሚገልጸውን የልዑል ኃይለ ቃል በማስቀደም ወደ ዋናው ጉዳይም እገባለሁ። እግዚአብሔር የበቀል አምላክ ነው። የበቀል አምላክ ተገለጠ። የምድር ፈራጅ ሆይ ከፍ ከፍ በል፣ ለትዕቢተኞች ፍዳቸውን ክፈላቸው። የዳዊት መዝሙር 93 ከቁጥር 1 እስከ 2። የእግዚአብሔርን መሠዊያ እንወርሳለን የሚሉትን አምላኬ ሆይ እንደ ትቢያ በንፋስ ፊትም እንደ ገለባ አድርጋቸው። እሳት ዱርን እንደሚያቃጥል ነበልባልም ተራሮችን እንደሚያነድድ እንዲሁ በቁጣ አሳዳቸው፣ በመቅሰፍትም አስደንግጣቸው፣ ፊታቸውንም እፍረት ሙላው። አቤቱ ስምህን ይፈልጋሉ ይፈሩ፣ ለዘላለምም ይታወኩ፣ ይጎስቁሉ፣ ይጥፉም። ስምህም እግዚአብሔር እንደሆነ በምድር ሁሉ ላይም አንተ ብቻ ልዑል እንደሆንህ ይወቁ። የዳዊት መዝሙር 82 ከቁጥር 12 እስከ 18። ለአምላክነቱ የቀናበት የሜዳ ጸብቱን ፈጽሞ ይይዛል። ጠላቶቹን ለመበቀል ፍጥረቱን የሜዳ ጸብት ያደርጋታል። የእውነተኛ ጥሩርንም ይለብሳል። ማድላት የሌለበት ቦርቦርቴን ይደፋል። የማይሸነፍ የእውነተኛ ጋሻንም ይይዛል። የሚቆርጥ መዓቱ ሰይፍን ይስላል። ሙሴ ከልዑል ጋር ሆኖ ግብፃውያንን ተጣልቶ ይዋጋል። ፈጥኖ ያገኛቸው ዘንድ በእሳቱ ግብፃውያን ላይ የሚያስፈራ መዓቱ በደል ነጎድ ቀንቶ ይሄድባቸዋል። ጻድቃን ግን እንዳማረ ቀስተ ደመና አከባበብ ከበው ረድኤቱን በማግኘት ያመሰግናሉ። ከመዓቱም በደል ነጎድ ደንጊያም ፈጥኖ በረዶ ያወርዳል። የባህሩም ውሃ በላያቸው ይበሳጭባቸዋል። ፈሳሾችም ተነዋውጠው ፈጥነው ይከቧቸዋል። ኃይል ያለው ንፋስ ይቃወማቸዋል። ንፋስ እንደመሆኑ ድርቅ ያደርጋቸዋል። ኃጢአት ምድሩን ሁሉ ታጠፋለችና ክፉም መስራት የኃያላኑን ዙፋን ያጠፋልና ይበትናቸዋል። መጽሐፈ ጥበብ ምዕራፍ 5 ከቁጥር 18 እስከ 24። የዚህ ዓለም ነገሥታት ስሙ፣ የምድር ዳርቻንም የምትገዙ መኳንንትም ልብ አድርጋችሁ ወቁ። መጽሐፈ ጥበብ ምሳሌ 6 ቁጥር 1። የድሃ ደም፣ የድሃ እንባ፣ የድሃ ለቅሶ፣ ሰቆቃው፣ መከራው ሁሉ ለእናንተ የምቾት ሕይወት የስልጣን መደላድል የሆነላችሁ የተዋህዶ ቤተክርስቲያናችን ምዕመናን እውነተኛ አገልጋዮቿ ለእናንተ ጨካኝ አውሬዎች የመስቀል ደመራና የፋሲካ በጎች ይሆኑላችሁ። የዘመናችን ሄሮድሶች፣ የዘመናችን ጎልያዶች እንደምን አላችሁ? ጨካኝ ወደር ያልተገኘላችሁ ዘረኞች፣ ጎጠኞች፣ አክራሪ እስላሞች፣ ዋቄ ፈታ መናፍቆች፣ ስለ ስብዕና በጆሮአችሁም ደጅ ያላለፈባችሁ እነ ሰው ጤፉ እስኪ አድምጡ። መቼም አንድ ጊዜ ብቻ አይደለም፣ መልሶ መላልሶ የታመናችሁበት ዲያብሎስ አደንቁሯችኋልና ትሰማላችሁ ተብሎ አይታሰብም።
አሁን ግን ግድህን ትሰማለህ። እየተፈጨህ እየተቆላህ ሞትን እየለመንክ አፍንጫ ተሰንጎ ትሰማለህ። የእውነትን እውነት ላንተ እሬቱን ትጋታለህ። ለምነህም ተሰቃይተህም ሞትን እንደ ሽልማት በስተመጨረሻ ትቀበላለህ። አገሬን ኢትዮጵያን ርስተ ድንግልን የልዑል የክብሩ የቃሉ የፈቃዱ መገለጫን ልታፈርሱ በብርቱ በመጣር ላይ ያላችሁ የዘመናችን ልቡስ አጋንንቶች እንዴትስ ተሳካላችሁ? አዎን፣ ወዶና ፈቅዶ እውነትን በውሸት ለውጦ ስጋውና ሆዱ በልጦበት ፈጣሪውን ክዶ የውሸት እምነታችሁን ታምኖ የቆመ ትውልድ ምድሪቱን ሁሉ ስለከደነ በዚህ ተሳክቶላችኋል። እንደ አብርሃም በልዑል ፊት ክርክር ቢደረግ እንኳን 50 ጻድቅ ከሚሊዮኖች 5 ጻድቅ ጠፍቷል። ዛሬ ወደ እናንተ ከላይ በርዕሱ ለተጠቀሳችሁት የኢትዮጵያ መንግስት ከነአለቃና ጭፍራው፣ የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን መሪዎች፣ በየደረጃው ለተሰማራችሁ አገልጋዮች የምጽፈው ደብዳቤ ለማስተማሪያ፣ ለማስጠንቀቂያ፣ ለማሳወቂያ ወይም ሲነገር እንደነበረ መጻኢውን ፍርዳችሁን አፈጻጸሙን ለመግለጽ አይደለም። ያ መልእክት ይባላል። ደግሜ እለዋለሁ፣ ያ መልእክት ይባላል። የዛሬው ደብዳቤያችን በመልእክትነት የሚታሰብ አይደለም። እኛ የልዑል ባሪያዎችና የታመንን አገልጋዮች እንደናንተ ጽሕፈት ቤት፣ ቤተ መንግስት፣ ሰራዊት፣ ፖሊስ፣ ሰላይ፣ ደህንነት፣ ልዩ ጦር፣ ጀት፣ የጦር መርከብ፣ ሚሳኤል፣ ኒውክለር የለንም። የኛ ኃይል እናንተ ከማታዩት እኛ ግን ከምንታመንበት በእምነትም ሁሌ ከምናየው ሰማይና ምድርን ፍጥረትን ሁሉ እውን ካደረገው ከልዑል እግዚአብሔር ዘንድ ነው። ለዚህ ምሳሌ የሚሆነን በእስራኤል ምድር የነገሱት እነ ዳዊት፣ እነ ሙሴ፣ እነ ኢያሱ፣ እነ ንጉሥ ሰሎሞን የመሳሰሉት የታመኑ የልዑል ባሮች ናቸው። እናንተም እንደምታውቁት የእግዚአብሔርን ባሮችና እስራኤል ግባቸው ከመድረስ ምንም አይነት ምድራዊ ኃይል አላስቆማቸውም። ዲያብሎስ ግን በየዘመኑ የራሱ ባሪያና አገልጋይ የሆኑ መንግስታትን እያሰማራ ሕዝበ እግዚአብሔርን ሲዋጋ ኖሯል። በውጤቱም ተደምስሷል። አማሌቃውያን፣ ኢያቡሳውያን፣ አሞራውያን ወዘተ የእግዚአብሔርም የሕዝቦችም ጠላቶች ነበሩና ተደምስሰዋል። ለታሪክም ለትምህርትም ሆነው ዛሬ ይነሳሉ። እናንተም ዛሬ በግልጽ ስማችሁ ግብራችሁ በዚህ ደብዳቤ የተገለጻችሁ ሁሉ ለታሪክም ለትውልድም ለቀሪው የእግዚአብሔር ሕዝብም ትምህርት እንድትሆኑ ተደርጎ ትደመሰሳላችሁ። የትላንቱ የነ ሙሴ፣ የነ ዳዊት፣ የነ ኢያሱ፣ የነ ኤልያስ፣ የነ አብርሃም ወዘተ ተጋድሎ ተረት የሆነላችሁ የዘመናችን 7.5 ቢሊዮን የክህደት ሕዝቦች፣ የዲያብሎስ ፈቃድና ሐሳብ ተገዢዎች ልብ በሉ። የእግዚአብሔር እውነት ለዘላለም እውነት እንጂ ዘመን ባለፈ ቁጥር የሚያረጅ እንደ ሰው ታሪክ እንዲህ ነበር እየተባለ የሚጠቀስ አይደለም። የሰው ታሪክ ሰዎች ሲያልፉ እንዲህ ነበር እየተባለ ይተረካል። የእግዚአብሔር ሥራ ግን ታሪክ ተረት አይደለም። ዘመን ይለፍ ይሂድ ይምጣ፣ የመጣውም የሄደውም በእግዚአብሔር ተፈቅዶ የተከናወነ ነው። ባለቤቱ ዘመንን የሚሽር እሱና ስራው ግን በማንም የማይሻር ጌታ ነው። ስለዚህ ዛሬ ዓይናችሁ እያየ የዚህ ዘመን እነ ኢያሱን፣ እነ ሙሴን፣ እነ አብርሃምን ክንድ እየቀመሳችሁ የእግዚአብሔር ባሮችን ምንነት በክፉ አጠፋፋችሁ ትመሰክራላችሁ። ታሪክና ተረት ሆኖ የሚያልፍ የእግዚአብሔር ቃል የለምና ልብ ብለህ አዳመጥከኝ፣ ግድ የለህም አስተውለህ ስማኝ። እሳት የለበሱ አንደበታቸውም ሐሳባቸውም የሚበላ እሳት ምድርንም ከነጥበቧ ጉልበቷ ከንቱ የሚያደርግ እንደ ኢያሱ እንደ ሙሴ ተፈጥሮን በታመኑበት የእግዚአብሔር ኃይል የሚያዝዝ ኃይለ እግዚአብሔር የታጠቁ የልዑል ባሮች መጡ። ጉድህን ልናየው ነው። የፍጥረት ሁሉ ጌታ ሥላሴ በቃ ሲሉ በቃ ነው። ተደመደመ ሲሉ ተደመደመ ነው። እውነት እንደ ጠዋት ፀሐይ በጨለማ ሥራ ላይ ሁሉ ልትወጣብህ ነው። የእነዚህ ሦስት ደብዳቤዎች ብርቱ እሳቶች እደጅህ ከደረሱና ለሕዝብ ከተገለጹ ጀምሮ ስልጣነ እግዚአብሔርን የጨበጡ የእግዚአብሔርና የድንግል ባሮች ምንነት ምን እንደሆነ ይከሰትላችኋል፣ ታውቁታላችሁ። ከዚህ በኋላ የሚተው የሚሰጥ ወይም ማካካሻ የሚሆን የጊዜ ሽርፍራፊ እንኳን የለም የለም። እስኪ ደግሜ እናንተ የዲያብሎስ ቀጥተኛ አገልጋዮች እንደምን ሰነበታችሁ ልበላችሁ። ከእንግዲህ እንዲህ የሚላችሁ የለምና፣ ምክንያቱም በሁላችሁም አንገት ላይ የልዑል የቁጣው ሰይፍ ሊያርፍ ስንዘራውን ብቻ ይጠብቃልና የዘመናችን ጎልያዶች በጋሻና በጦራችሁ የታመናችሁ እናንተ እኮ የተረጋገጠ የእግዚአብሔርም የሕዝበ ክርስቲያኑም ጠላቶች እኮ ናችሁ። ይሁን እንጂ ሚሊዮን ጎልያዶች ሁኑ በዳዊት ወንጭፍ በአንዲት በኃያሉ እግዚአብሔር ስም በተወረወረች ድንጋይ አናቱ እንደተበረቀሰው ፍልስጤማዊ ጎልያድ የእናንተም ስረ መሰረት ይፈራርሳል፣ ይጠረጋል። የልዑል ባሮች እንደ ብላቴናው እረኛ ዳዊት በእግዚአብሔር ስም ታምነው በቃሉ ኃይልን ጨብጠው እነሆ በዚህ የመጀመሪያ ደብዳቤ ዘልቀዋል። መግቢያችሁንም መሸሸጊያችሁንም እኛም ልናየው ነው። እስራኤልንና መሪውን ሳኦልን ያስጨነቀውን ጎልያድን የተካችሁ የዘመናችን ጨካኝ ጎልያዶች እነሆ መጡላችሁ። እረኞች ዳዊቶች በእግዚአብሔር ስም መጡባችሁ። ጎልያድ በልዑል ስም በተወነጨፈችው የዳዊት ድንጋይ አናቱ ተፈርክሶ እንደተገረሰሰ አንገቱም ተቆርጦ ሬሳው ለአደባባይ እንደዋለ ዛሬም ታሪክ ሊደገም ነው። ዛሬም የዘመኑ ጎልያዶችና ፍልስጤሞች፣ ተዋህዶ ጠሎች፣ ዘረኞች፣ የአገር ጠላቶች ሬሳቸው ለአደባባይ ይውላል። ዳዊት ጠላቱን የእግዚአብሔርንም ጠላት ሲገጥም ምንም አስፈሪ ባለትጥቅ ባለጋሻ ባለጥሩር ቢሆንም በልዑል ስም ገጠመው እንጂ አላመነታም። ዛሬም እኛ የልዑል ባሮች በፊታችሁ እጅግ ያነስን ብንሆንም ልክ ዳዊት እንዳደረገው በእግዚአብሔር ስም መጣንባችሁ። ለአንዴና ለማያዳግመው እርምጃ በዘመናችን ጎልያዶች ላይ በኃያሉ እግዚአብሔር ስም ተከሰትንባችሁ። ምን ይበጃችሁ? ወዴትስ ይመለጣል? ግድ ዕጣ ፈንታችሁ መቀበል ነው። አይነጋ መስሏት በቋቱ ተጸዳዳች እንደተባለው እናንተም አይመሽ አይነጋ መስሏችሁ በትዕቢት በድፍረት ተሞልታችሁ በእግዚአብሔር ሕዝብም በአገራችንም በባንዲራዋም በአንዲቷ ተዋሕዶ ቤተ እምነታችን ላይ የተደራጀ ታስቦበት በውጭ የዲያብሎስ ኃይላት ሁለንተናዊ ድጋፍ ታምናችሁ እንደ ጎልያድ እንደ ሄሮድስ በጭካኔ ዘመታችሁ። እስካሁንም ዘዴ ብልሃት ብላችሁ ባላችሁት መንገድ ሁሉ ሄዳችሁበት። አንዴ ተደመርን፣ አንዴም ለብልጽግና ተሻገረን፣ አገርን በአዲስ መላ ልዩ በሆነ ዲሞክራሲ ልናስወነጭፋት ነው። ምኑ ቅጡ? ምላስ፣ አንደበት፣ ውሸት እንደ ልብስ አጥልቃችሁታል። ትንሽም እንኳን ማፈር ለማን ገደደ? ምን አለ ዕድሜ እንኳን ቢመክራችሁ፣ ምንም እንኳን ሆድ፣ ገንዘብ፣ ስልጣን፣ ክብር፣ ውዳሴ ቢያሰክራችሁ እስከዚህ ድረስ በጭካኔ ፍጹም ከመንገድ በወጣ አረመኔነት በዚህ ወገኔ ላይ መዝመታችሁ የሚያስደምም ነው። የሁሉም ድርጊት ማብቂያ አለው፣ ለሰማይም ለምድሩም እውነተኛ ዳኛ አለውና አሁን በቃ በቃ። የዲያብሎሱ ጣትና ደራሲ የሆነውን ማኪያቬላዊ ድርሰት በተግባር የምትመሩበት የመጽሐፈ ጽልመት ውልዶች ከነህልማችሁ ከነቅዳችሁ ከነጌቶቻችሁ እነሱም ከሚያልሙትና ከሚያቅዱት ጋር በፍጹም ሰቆቃ እጅግ በከበደ ስቃይና ጣር ትወገዳላችሁ፣ ትደመደማላችሁ። የዕድሜያችሁን ሁሉ ሁለመናችሁን ያሳረፋችሁበት ስልጣንና ክብር እንኳን በኢትዮጵያ ያለው የዓለሙ ሁሉ ስልጣን ክብርና ሀብት በሙሉ ለታመኑት የልዑል ባሮች ተሰጥቷል። ለታመኑት የልዑል ባሮች ተሰጥቷል። ለምናችሁ ደም አንብታችሁ በብዙ ጥረት ደክማችሁ ታስረክባላችሁ። ይህ እንዴት ይሆናል? እኛም እናንተም የምናየው ይሆናል። ድርሰትና ቲያትራችሁ መልከ ብዙ ነው። የዓለም ሁሉ መንግስታት ገዢያቸው ዲያብሎስ ከዘመናት በፊት ብዙ ሺህ ዘመናትን ሲደክምበት የኖረውን ድርሰቱን መጽሐፈ ጽልመትን እንደዚህ ዘመን ተሳክቶለት በተግባር የዋለበት ዘመን ከዚህ ቀደም አልታየም። ሁሉም የዓለም መንግስታት በአሁኑ ወቅት ለማናቸውም የመሪነት ስራቸው መመሪያም ትእዛዙም አካሄዱም ሁሉ የሚፈስላቸው ከልዕለ ኃያላን ሀገራት ነው።
የኛ አገር መሪ ወይም ጠቅላይ ሚኒስትር አብይ አህመድ የማንን ትዕዛዝ ያስፈጽማል? በስሩ የተዋቀሩ ካቢኔዎች፣ የፌዴራል ባለስልጣኖች፣ የክልል መዋቅሮች፣ መከላከያ፣ ፌዴራል ፖሊስ፣ መደበኛ ፖሊስ፣ ደህንነት፣ ልዩ ልዩ የየክልል ጦሮች፣ የዘር ቡድኖች፣ ደንብ አስከባሪ፣ ተቃዋሚ ተብዬዎች የማንን ፈቃድ ለመፈጸም ነው የተኮለኮሉ ናቸው? ሲናገሩ ቅዱስ የሚመስሉ በደራሲው የዲያብሎስ ዓለም አቀፍ ጉዳይ ፈጻሚ በነ አሜሪካ፣ በነ እንግሊዝ፣ በነ ጀርመን፣ በነ ፈረንሳይ፣ በነ ካናዳ፣ በነ ሳውዲ አረቢያ፣ በነ ቻይና እናም በሌሎቹም የተቀናበረ ትዕዛዝ፣ ምክር፣ የገንዘብ ድጋፍ የሚደረግላቸው የማንም ፈቃድ እንዲያስፈጽሙ ነው። በእኛ በልዑል ባሮችና በእናንተ የዲያብሎስ ባሮች መሃል ውጊያው ከተጀመረ 15ኛ ዓመቱን ይዟል። ለሰባት ጊዜ መልእክቶች ፈሰዋል፣ ተነግረዋል። ፍርዳችሁ ሲከተላችሁ ኖሯል። ልዑል እንድትመለሱ በእናንተ ምክንያት የጠፋውም እንዲጸጸትና እንዲመለስ የታመኑ ልጆቹ እየተጎዱ የዲያብሎስ መጫወቻዎች እስከሚሆኑ ድረስ ታግሷችኋል። አንድ ዓመት የሸፈነው መልእክት 8 ምን ያህል ከባድ ውሳኔ እንዳዘለና እንደሚፈጫችሁ የሰማና ያየው የሚመሰክረው ነው። የጥፋታችሁ ምልክቶች ቢታዩም ማንም አልደነገጠም። እንዲያውም ከበፊቱ በሚበልጥ የጥፋት ስራችሁን አራቃችሁ ገፋችሁበት። የሚመራችሁ የሚገፋችሁ በትዕቢት የሚሞላችሁ ያው አባታችሁ ዲያብሎስ ነውና አይዟችሁ፣ ምንም የሚሆን ነገር የለም፣ እንቆጣጠረዋለን። በሳይንሳዊ ዘዴ፣ በረቀቀ የፖለቲካ የውሸት ስልታችን፣ አካሄዳችን፣ በገነባነው ኃይላችን፣ በሀብታችን፣ በደረስንበት የቴክኖሎጂ ምጥቀታችን ሁሉንም እንቆጣጠራለን፣ አትጨነቁ የሚሏችሁ እነ አሜሪካ፣ እነ እንግሊዝ፣ እነ ቻይና፣ እነ ሳውዲ አረቢያና ሌሎቹም አገሮች በእርግጥም ስለምትታመኑባቸው ለጊዜው ይረዷችኋል። ነገር ግን ይህች የሞት መርዷችን የያዘችው ደብዳቤ ታሪክን ልታሳያችሁ እነሆ መጣችባችሁ። አንድ ጊዜ ለከፋ ጥፋት ተጽፋችኋልን? እንኳን በደብዳቤ ከደጃችሁ ነጋሪት ቢጎሰም እምቢልታ ቢነፋ አትሰሙም። ዛሬም የማይሆን መስሏችሁ በትዕቢታችሁ እንደምትዘልቁ ምንም አያጠራጥርም። ተረት ነው እንደምትሉም ሁሌም ይህንኑ ቃል እንደምትናገሩት የተረጋገጠ ነው። ግን ልታውቁት ይገባል፣ የእግዚአብሔርም የሕዝቡም የእውነትም ጠላቶች ናችሁና ተረት የምትሆኑ እናንተ ናችሁ። እንዲያው ከቀደመው ታሪክ ላስታውሳችሁና የእስራኤልን ሕዝብ ከባርነት ነፃ ከመውጣት ወደ ተገባላቸው የቃል ኪዳን ምድር ወደ ከነአን ከመድረስ ያገዳቸው ነበር። በየመንገዳቸው እያደፈጠ የተዋጋቸው ያ ሁሉ የዲያብሎስ መንጋ በዘመኑ ዲያብሎስ ይተማመንባቸው የነበሩ መንግስታትና መሪዎች፣ ተዋጊዎች፣ ህዝቦች አልተደመሰሱም? ዛሬም ዲያብሎስ ያሰለፋችሁ የሀገራችን ጨካኝ ተኩላ መንግስቶች፣ የውጭ መንግስታቶች፣ ዓለም አቀፍና አገር አቀፍ ባለሀብት ተብዬዎች፣ ምሁር ነን ባዮች፣ ጋዜጠኞች፣ አርቲስቶች፣ ዘረኞች፣ ነጋዴዎች፣ የተለያየ የእምነት ካባ ያጠለቃቸው የዲያብሎስ ቀጥተኛ ጉዳይ ፈጻሚዎች በሙሉ ትደመሰሳላችሁ እንጂ በፍጹም አታመልጡ። ይህንን እውነት ደግሞ እኛም የልዑል ባሮች መሆናችንን በሚገባ ታውቁና ትረዱ ዘንድ ይህ ደብዳቤ እንደደረሳችሁና እንደሚገልጸው ጊዜ ታዩታላችሁ፣ በእርግጥም ትፈጸማላችሁ። ዛሬ ዘመኑ እጅግ በረቀቀ የቁስ እድገት፣ ጥበብ፣ ጉልበትና አቅም የደረጀና ታይቶም ተሰምቶም በማይታወቅ ትዕቢትና ክህደት፣ አመፃና ንቀት፣ ምንዝርናና ቅጥፈት፣ ደም አፍሳሽነትና ሶዶምነት፣ ፍጹም የዲያብሎስ አሽከርነት የጠለመስ ቢሆንም እርኩሰታችሁ ሰማይንም ምድርን ቢሸፍንም ከልዑል ፍርድና ቅጣት የሚያመልጥ አንዳች ነገር የለም። በትንቢተ ዳንኤል በልዑል ኃይለ ቃል እንዲህ ይላል፣ ማኔ ቴቄል ፋሬስ። ይህም ማለት ምን ማለት ነው? ይህን ቃል የጻፈችው የልዑል ጣት ናት። ትርጉሙም ማኔ ማለት እግዚአብሔር መንግስትን ቆጠረው ፈጸመውም ማለት ሲሆን፣ ቴቄል ማለት ደግሞ በሚዛን ተመዘንህ ቀለህም ተገኘህ ማለት ነው። ፋሬስ ማለት ደግሞ መንግስት ተከፈለ፣ ለሜዶንና ለፋርስ ሰዎች ተሰጠ ማለት ነው። እንግዲህ ሁላችሁም እንደምታውቁት የልዑል ኃይለ ቃል ዘመኑን ሁሉ ይዳኛልና በዘመኑ ቃሉ በሚመጥነው መልኩ እየተተረጎመ በተግባር የልዑልን ፈቃድና ቃል ይፈጽማል። የዛሬዎቹ ታይቶም ተሰምቶም የማይታወቁ አመፀኛ ከሃዲ ደም አፍሳሽ መንግስታት እነሱንም ያነገሰው አመፀኛ ትውልድ ምድሪቱን ሁሉ አንዲትም ስፍራ ሳይተው ከድነዋል። ልዑልንም ፍጹም ክዷል። በምትኩም ዲያብሎስን አንግሷል። በመሆኑም ይህችው ታሪካዊ ጣት የልዑል ጣት በአሁኑ ሰዓት በኢትዮጵያና በአካባቢው ሀገሮች ላይ በቀጣይም በመላው ዓለም መንግስታት ላይ ወጥታለች። በቃሉ መሰረት የኢትዮጵያ መንግስት ከናለቃና ምንዝሩ ጋር ይወገዳል። ከ8 ዓመት በፊት ይወገድ ዘንድ ተወስኖበት በወቅቱ የነበረውን መሪውንና የኢትዮጵያ ኦርቶዶክስ የጉልበት ፓትርያርክ ቢሰናበቱም ኢህአዴግ አንድ ተለውጦ ኢህአዴግ ሁለትን ብናይም ያም ሲንገታገት ቆይቶ አሁንም ኢህአዴግ ሶስትን እያየን ነው። ይሁንና የፈርዖን መንግስት ከውርደት፣ ሰራዊቱም ከመደምሰስ፣ ህዝቡም ከታላቅ ጥፋት አላመለጠም። ፈርዖንም ልኩን አውቆ ለእግዚአብሔር እጁን ሰጠ። የተረፈውንም ይዞ ቆየ። ከዚያ በኋላ የገጠመውን ዕጣውን አናውቀውም። ዛሬም የኛው ፈርዖኖች መንግስታቸው ተቆጠረ፣ ተፈጸመ። አራተኛ የኢህአዴግ ጭንብል አጥልቆ ብቅ ማለት የለም። ውህድ ነኝ፣ ድምር ነኝ፣ ምርጥ ዲሞክራሲ ነኝ፣ የአሜሪካው የእንግሊዙ ዘመናዊ ዲሞክራሲ ነኝ፣ የለም፣ አይሰራም። ከሁሉም ምንነታችሁ ጋር ተሰናብታችኋል፣ አብቅታችኋል። የእግዚአብሔር ብርሃናዊ መንግስት እንደ ንጋት ፀሐይ ብቅ ይላል። ሲጨንቃችሁ የሽግግር መንግስት ትሉ ይሆናል። ዲያብሎስና ምድርን የሸፈኑ ቅራቅንቦች መንግስታት ተብዮች ደግፎ ከያዛቸው ስርዓት ጋር ተደምድመዋል። ከእንግዲህ የኛ የምትሉት ዘመን የለም። እቅድ የለ፣ በጀት መበጀት የለ፣ የመጪውም ዓመት ማየትም የለ። ሩቅ አሳቢዎች አዳራችሁ ቅርብ ነው። በቃ። የዘመናችን ትውልዶች ዛሬ የመጣውን የልዑል እርምጃ አልተረዳችሁም፣ ሊገባችሁም አይችልም። ምክንያቱም ደግሞ አንድና አንድ ብቻ ነው። እሱም ዓለምን የሚያየው እንደ ዘለቄታ ቤቱ፣ የሚታመነውንም በጨበጠው ሀብቱ፣ እውቀቱ፣ ሰርቆም ነጥቆም በሚገነባው ንብረቱ ነው። ለሱ ምሳሌው የነጩ ዓለም ሀብት፣ እድገት፣ እውቀት፣ ዲሞክራሲ ናቸው። ለራሱም ሆነ ለልጆቹ የሚያስበው ተምሮ አስተምሮ ዲግሪ ጨብጦ ስራ ይዞ በዚች ምድር ተደስቶ ለመኖር ነው። ስለፈጠረው አምላክ አያስበውም፣ አይረዳውም። አእምሮ በዓለም ዕውቀት ተሞልቷልና ለረጅም ዓመታት እግዚአብሔር ቢታገስም የሰው ዘር እንዲህ ሙልጭ ብሎ ለዲያብሎስና ለዓለም ቢሸነፍም አንድ ቀን ይመጣል እውነቱን ይረዳል በማለት የታመኑ ልጆቹን እየገበረ ከ2000 ዓመታት በላይ ዓለምን በመጠነኛ ቅጣት ተሸክሟት እዚህ አድርሷታል። አሁን ግን አብቅቷል። አመጽና ጥፋቱ ታይቶም ተሰምቶም የማይታወቅ ደረጃ በመድረሱ ለምድሪቱም ለሰው ዘርም ፍጹም መጥፋት የተደገሰው ድግስ ሊሰየም ጫፍ በመድረሱ ዲያብሎስም ሐሳብና ዕቅዱን ሊፈጽመው ጠርዝ በመርገጡ የግድ የልዑል እርምጃ መቅደም ስላለበት ከሀገራችን ኢትዮጵያ የሚጀምረው ስር ነቀል እርምጃና ጠረጋ ዓለምን በሙሉ አጽድቶ ብርሃናዊ መንግስት በኢትዮጵያ ይተከል ዘንድ ከተወሰነ 15 ዓመታት ያህል ቢቆይም ዛሬ ግን ከዚህ በኋላ የሚጠበቅ ባለመሆኑ በዚህ ደብዳቤ መላው የጨለማ ኃይልና ተገዢ ሁሉ ከምድሪቱ ይሰናበት ዘንድ ታዟል። ስለዚህ ተደምድማችኋል። እግዚአብሔር ለባሮቹ ለልጆቹ ለታመኑበት አንዳች የሚደብቀው የለምና እኛ ያየነውን የሰማነውን መጪውን ጥፋታችሁን ብታዩት ጥሩ ነበር። ግን ምን ያደርጋል፣ ያለ እምነት ዓይን አይታይምና ዲያብሎስ እንዳወራችሁ የመንፈስ ዕውራን ስለሆናችሁ ከአንገታችሁ ላይ የቆመውን ሰይፍና እሳት አታዩም። እንደታወራችሁ ዛሬ ልትጠናቀቁ ነው። የተቆጠረው የተፈጸመው መንግስት ነኝ የሚለው የፌዴራሉም የክልሉም መንግስቶች በማናቸውም ቅርጽና ይዘት በኢትዮጵያ ምድር ያሉ ተቃዋሚዎችም ሁሉም ተመዝነዋል፣ ተሰፍረዋል፣ ተቆጥረዋል። እንደ መንግስት ተብዬው የአብይ መንግስት እነሱም ለሌላ ዙር ጥፋት ለዲያብሎስ ስልት መቀያየሪያነት የተዘጋጁ የመንግስት መለዋወጫ ዕቃዎች ናቸውና ተሰናብተዋል። በጥቅሉ የአብይ መንግስትም ከነዝግንትሉ ተቃዋሚዎች ተብዬዎችም ነጭ ካሳዘላቸው አጀንዳና ቅራቅንቦቸው ጋር ለሞት ተሰጥተዋል። ከእንግዲህ እንደ እስስት መልኩን እየቀያየረ በነጮች የዕውር ድንብር ሁለንተናዊ ድጋፍ አይቆምም። እነሱ ሰለጠንን ባዮቹ የዲያብሎስ ግንባር ቀደም ታማኞች ራሳቸው የተደገሰላቸውን የከፋ ሰቆቃና ሞት በጀርባቸው አዝለው ይህንን በኢትዮጵያ ምድር የተከሉትን አገልጋይ መንግስታቸውን ለማዳን ሲራወጡ እያየን ነው።
ነገር ግን አይቻልም። ሁሉም ረጁም ተረጁም እንደየቅደም ተከተላቸው ለሰዓት ተሰጥተዋል። ከኢትዮጵያ ይጀምራል፣ በእነሱ ደግሞ ይፈጸማል። ንጉሥ ሰለሞን እንዳለው ለሁሉም ጊዜ አለው። ለመፍረስም፣ ለመገንባትም፣ ለመወለድም፣ ለመሞትም ለሁሉም ጊዜ አለው። በመሆኑም ይህን ሁሉ ዘመን ዲያብሎስ ነግሶ የእግዚአብሔር ፈቃድ ተረግጦና ተገዝሶ ተክዶም እንደ እውነት የዲያብሎስ የጽልመት አገዛዝ ሰፍኖ ሁሌም የምትኖሩ መስሏችሁ ነበር። ግን ለሁሉም ማብቂያና መደምደሚያ አለው። እውነት ነው። ትዕቢተኞች፣ ከሃዲዎች፣ ጣዖት አምላኪዎች፣ የውሸት እምነት ተከታዮች በምድሪቱ ነግሰዋል፣ ከብረዋል፣ ምድርን ተቆጣጥረዋል። እውነተኛይቱ እምነት ተዋህዶ ኦርቶዶክስ በብዙ ዘዴና ብልሃት እንድትወገድ በብርቱ እየተጣረ ነው። ዘመቻውም ድብቅ ሳይሆን በግልጽ የሚከናወን ሆኗል። አገሬም እንደ አገር መቆም ተስኗታል። የጥፋት ሁሉ ከፍታ ሆነ፣ መቋጫም አጣ። ዓለም የዲያብሎስ ንብረት መሰለች። ሕዝቡም 99% ለዲያብሎስ ገበረ፣ አምላኩንም አደረገ። ይህንንም ለ15 ዓመታት ሁሉ ተናገርን። ምን ዋጋ አለው? ማንም ከቁም ነገር አልጣፈንም፣ እጅግ በጣት ከሚቆጠሩ በቀር። በመሆኑም ዲያብሎስ የሰውን ልጅ ሊፈትን በእሱ የሚታመኑት የራሱ ገንዘብ ሊያደርግ እድሉ እስካሁን አለውና በዚሁ መሰረት በገነባው በዘረጋው መጠነ ሰፊ የጥፋትና የኃጢአት ባርነት መረቡ የዓለምን ሕዝብ በጣት ከሚቆጠሩ በስተቀር ተገዢ አድርጎታል። ለሱ በተሰጠው ጊዜ ውስጥ ደግሞ በብርቱ የተፈተኑ የተሰቃዩ ልዑልን የወደዱ እጅግ ተሰቃይተዋል፣ ታስረዋል፣ ተሳደዋል፣ ታርደዋል፣ ተገድለዋል፣ በታላቅ ሰቆቃ ተወግደዋል። ለዓለምና ለዲያብሎስ አልተገዙምና የቀደመው እባብ ዘንዶ የነገሰባቸው መንግስታት በሙሉ ገንዘቡ ከሆኑ በሺዎች የተቆጠሩ ዓመታት አልፈዋል። በምንም መንገድም ሆነ ዘዴ መልካም መንግስታትን እንኳን ልናያቸው ታሪካቸውም ከጠፋ ብዙ ዓመታት ነጉደዋል። በአሁኑ ወቅት ምንም አይነት የእግዚአብሔርን ፈቃድ የሚቀበልና የሚታዘዝ በእውነተኛይቱም ተዋህዶ እምነት የሚያምን መንግስት በፍጹም የለም። እንኳን መንግስታት ድርጅትም ተቋምም የለም። ከግለሰቦች አእምሮ ይህችን ብርቱ በልዑል የተወደደች የተዋህዶ እምነትን ለመንቀልና ለማጥፋት በብዙ ዘዴና መልኩ እየሰራችሁ ነው። እንደ ምሳሌ ፕሮቴስታንቶችን እምነት ብቻ ብንጠቅስ 50,000 ቤተ እምነት እንገነባለን ብለው ነጮች በዘመነ ኃይለ ማርያም ከወቅቱ ፕሬዝዳንት ተሾመ ጋር መዋዋላቸው በሚገባ የምናስታውሰው ነው። ያም ውል በየመንደሩ በየጎጆው የፈሉትን church ተብዮች ማየት ከበቂ በላይ ማስረጃ ነው። እናንተ ባነደዳችሁት ሁሉ እሳት ፊት ጸንተው በመቆም ዓለምንና ዝግንትሏን አሸንፈው ወደ አባታቸው ወደ እናታቸው እቅፍ ወደ ገነት ብዙዎች ፈልሰዋል። እናንተ ግን ለዲያብሎስ በጣላችሁት ግዳይ ተሸልማችሁ ተወድሳችሁ ዓለም ሁሉ አጎብድዶላችሁ እስካሁን ዘልቃችኋል። የበዙት ደግሞ በየዘመኑ ሁሉ በጨለማው ገዢ ሰፊ መረብ ውስጥ ወድቀው ተሸንፈው አልፈዋል። ዛሬም ምድርን ከድነው የአያት የቅድመ አያቶቻቸውን ክፉ ሥራ አዘምነው ታይቶም ተሰምቶም በማይታወቅ ጥፋት ውስጥ ወድቀዋል። ዲያብሎስ ባጠመደላቸው የሀብት፣ የገንዘብ፣ የክብር፣ የስልጣን ስጦታ ተደልለው በዓለም ቁሳቁስ ተውጦ በዚህ ዓለም ዕውቀት ጥበብ ተመክተው ዘላለም ነዋሪ የሚሆኑ መስሏቸው ከፈጠራቸው አምላክ ፍጹም ተካክደው ዲያብሎስን አምላካቸው አድርገው አለ እፍረት በግልጽ እግዚአብሔርን እየተገዳደሩ አሉ። በሞትም ወደ ተመደበላቸው ሲኦል በብዛት ሲሄዱም ይታያሉ። ያሉትም ሁሉንም የምድር ገጽታ ሸፍኖ ስልጣኑንም ኢኮኖሚውንም ማናቸውንም የማህበራዊ እንቅስቃሴ መረቡንም የእምነት ተቋማትንም ወታደራዊ ተቋምን የስለላ መረቡንም ጨብጠው የእግዚአብሔር የሆኑትን ጥቂት ህዝቦች የሚረግጡት የሚጠለሉበት የሚሰሩት አሳጥተው በጭንቅና በሰቆቃ እንዲኖሩ አሊያም እንዲወገዱ እያደረጉ ይገኛሉ። እንግዲህ ይህንን ሁሉ የማነሳው እናንተ አታውቁም ብዬ አይደለም። የእግዚአብሔርን ቃልና ትእዛዝ ሁሉም ፍጥረት ያውቀዋል። ነገር ግን አውቆ ክዷል፣ ንቋል። በተለይ ስሙን ያንጠለጠሉ ካቶሊክ፣ ፕሮቴስታንት፣ አንጀሊካኖች፣ ሌሎችም ክርስቲያን መሰል ከሃዲዎች ወንጀላቸው እጅግ የከበደ ነው። ቢሊዮኖችን ጠፍረውና አስረው ለዲያብሎስ ምርኮና ግዳይ የጣሉ ናቸው። እስላሙ፣ ሽንቶይዙም፣ ሂንዱይዙም በግልጽና በይፋ ለዘመናት የዘለቀ ጣዖት አቁመው አምላካቸው አድርገው ልዑልን በቁጣው እንዲነድ አድርገውታል። ቢጸጸቱ ብሎ ሺዎች ዓመታትን ታግሶ አሳልፏል።
ግን ትዕግስቱንም የፍቅር እጁንም አፌዙበት እንጂ ለሰከንድ እንኳን አላዳመጡትም። እንግዲህ ምን ይደረግ? ምንስ ማድረግ ይቻላል? ምንም። ምርጫችሁ ነው። የጸናችሁበት አቋማችሁ ነው። እስከ ሞት ለዲያብሎስ ታምናችኋል። ስለዚህ የምድሪቱም የሰማዩን ባለቤት ልዑል አሰናብቷችኋል። ዛሬ ይህ ደብዳቤ የተጻፈው ከተሰናባቾቹ ግንባር ቀደምና የመጀመሪያው ረድፍ ለተገኛችሁ በአብይ አህመድ መንግስት ስር ላላችሁ ቀጥተኛ የመንግስቱ እግር፣ እጅ፣ ራስ፣ ዓይን፣ ጉልበት ለሆናችሁ ነው። እንግዲህ በእኔ በአንድ ታናሽ ባሪያው በኩል ለሰባት ጊዜ ለ15 ዓመታት ተከታታይ መልእክቶችን ወደ እናንተ የሰው ልጆች ሁሉ በተለያየ መንገድ ሳደርስ ቆይቻለሁ። ዛሬ ይህ አብቅቶ እግዚአብሔር በሰጠን ትእዛዝ ቀጥተኛ ለታቀደላቸው የሚደርስ እንደደረሰም ወደ እርምጃ የሚራመድ ውሳኔና የአፈጻጸም ትእዛዝ ቁጥር ጨብጦ ወደ ታለመለት እንዲደርስ እንሆ ሆኗል። ተቃዋሚዎችም አዲስ በነ አሜሪካ በነ እንግሊዝ የሚመራ ስልታዊ የእግዚአብሔርን ሕዝብና የተዋህዶ እምነት የማጥፋት ስራ ከገዢው መንግስት ጋር በመጣመር እያከናወኑ ይገኛሉ። የዛሬው ገዢ ከመጀመሪያው እርኩስ ያጋንንት ውላጅ ገዢ ኢህአዴግ አንድ የምንለው ተጠነሰሰ እንደ ስስት መልኩን ቀይሮ ኢህአዴግ ሁለት ሆኖ ከበፊቱ ፍጅትን የዘር ጥቃትን አንግሶ አክራሪ እስልምና ሊጭን ሲታገል እየታየ ነው። እንደገና ደግሞ ኢህአዴግ ሶስትን በውህደት ስም ከነ አሜሪካ በደረሰው ቀጥተኛ ትዕዛዝ እስላሞችን፣ መናፍቆችን፣ ዋቄ ፈታዎችን፣ ሆዳደሮችን አካቶ በተለይ ተዋህዶ ቤተክርስቲያንን የሚያምነውን አማራውንና ሌሎችንም አግልሎ የብልጽግና ፓርቲ መሰረትኩ ይለናል። በመልእክት 8 እንደተገለጸው የአሁኑን ጠቅላይ ሚኒስትር አላጋጩ አሸዋፊ ነህ፣ ክፉ ሞትን ትሞታለህ ይላል። በመልእክት 8 ስርጭት ወቅት ለሁሉም መንግስታትና የተለያዩ ድርጅቶች መልእክቱን ስልክ ለአሁኑ የዲያብሎስ ግንባር ቀደም አገልጋዮች ተሸላሚ አክብሬ በአንቱታ በሸኝ ደብዳቤ ልኬልን ነበር። በሸኚው ደብዳቤ ከተጠቀሰው ቃል ውስጥ ምክር ነበረበት። ይኸውም የፊተኛው መሪ ጠቅላይ ሚኒስትሩና ፓትርያርኩ የተቀጡበትን ምክንያት እንዲያስታውስና የፊተኛውን የልዑል እርምጃ አይተው እንዲማሩ መክሬ በዚህ ስህተት እንደማይሄዱ ተስፋዬን ገልጬ ነበር። ግን ውጤቱን ሳየው ከበፊቱ እጅግ የከፋና በታሪካችንም ያላየነውን ያልሰማነውን እልቂትና የቤተ ክርስቲያኖችን ጥፋት በዚህ መሪ ስር ተፈጽሟል። የሚገርመው ጥፋት ሁሉ በአንድ ዘር ላይ ሲከናወን ይኸው ዘር ኢላማ የተደረገው ተዋህዶን በማንገሱ፣ አገሩን በመውደዱ፣ ሰንደቁን አረንጓዴ፣ ቢጫ፣ ቀዩ በመሸከሙና በመውደዱ ራሱ ጠቅላይ ሚኒስትሩና በስሩ የተዋቀሩት ካቢኔዎች፣ የጸጥታ አካላት፣ ምክር ቤት፣ መከላከያን በመተባበር የተዋህዶ ቤተክርስቲያንን እንድትቃጠል እንድትፈርስ በተለይ ኦሮሚያ በሚባል ክልል፣ በሶማሊያ፣ በሲዳማ፣ በቤንሻንጉል፣ በከሚሴ ወዘተ ምዕመናኖቿ አገልጋዮቿ እንዲሰደዱ፣ ንብረታቸው እንዲቃጠል፣ እነሱም እንዲታረዱ፣ እንዲገደሉ፣ እንዲደፈሩ፣ እንዲሰቀሉ፣ እንደ ርኩስ እንዲታዩ ተደርጓል። የዛሬው የኢትዮጵያችን መሪ ካለፉት የመለስና የቡድኑ መሪዎች ኃይለ ማርያምንና የዚህም ቡድን አጎብዳጅነቱ እጅግ የከፋና ከባለፉት ሀገርና ሕዝብን እንዲሁም ተዋህዶን አጥፊዎች በእጅጉ የሚልቅ ሰው ነው። በታሪክ የግራኝ መሐመድን ጭካኔ እኛ የዛሬው ትውልዶች በዚህ መሪ ምንነት ውስጥ እያየነው ነው። አልፎም በረቀቀ የጭካኔ ድርጊት የኢትዮጵያ ሕዝብ እንደ ቅጠል ሲረግፍ የዚህ ሰው መንግስት አንድንም ሰው እንደ መንግስት ሲከላከል አልታየም፣ አልተሰማም። እንዲያውም በራሱ መዋቅር ስር ያሉና የሚታዘዙ መከላከያዎች፣ ፌዴራሎች፣ በየክልሉ ያሉ ልዩ ኃይሎች፣ የደህንነት አባሎች፣ ፖሊሶች፣ ትራፊኮች፣ በይበልጥም በግልጽ ዘረኝነትን ያነገሱ ቄሮ ተብዬዎች ምን እየሰሩ እንዳለ ሁሉም የኢትዮጵያ ሕዝብ ደርሶበት የተመለከተው ነው። በአዲስ አበባ የቀደመውን ነዋሪ ነቅሎ ከስራውም ከቤቱም አባሮና ዘርፎ በከንቲባነት ተሰይሞ የራሱን ዘር በቀበሌውም በወረዳውም በክፍለ ከተማውም በማዘጋጃ ቤቱም በሁሉም የሚኒስቴር መስሪያ ቤቶች በሁሉም ባንኮች፣ ኢንሹራንሶች፣ በማናቸውም የአገልግሎት መስጫ ተቋሞች ከከፍተኛ እስከ መዋዕለ ሕፃናት ባሉ የትምህርት ተቋማት ከተወሰነ የኦሮሞ መኖሪያ አካባቢ የመጡ የፖለቲካው ታማኝ አገልጋዮችን አምጥቶ የቀደመውን ሰራተኛ በተለይም አማራ ተዋህዶ ኦርቶዶክስ እምነት ያለውን በመንቀል እነዚህን ከላይ የገለጽኳቸውን በአብዛኛው አክራሪ እስላሞች፣ መናፍቆች፣ ዋቄ ፈታዎች ተክሏል። ማን የዚህ ሁሉ መሐንዲስ? አሁን የጠቅላይ ሚኒስትር አብይ ግሩፖች መሆናቸው ሁሉም ያወቀው ፀሐይ የሞቀው እውነት ነው። ለእነዚህ ሀገራችንን እምነታችንን ተዋህዶ ኢትዮጵያ ወገናችንን የጨፈጨፉና ያስጨፈጨፉ ጨካኝ ገዢዎችን በብዙ መንገድና በስውርም እንዳንዴም በጭንብልም ሲረዱት የቆዩ መሰረታዊ ጠላቶቻችን ነጮች የዓለምን ትልቁን ሽልማት ሸለም ነው። እኛ ፍቅራችን ታዛዣችን ስለሆነ ተቀበሉ፣ እምቢ ብትሉ ምንም አታመጡም የሚሉ ያህል ሆነዋል። እንግዲህ ቢነገር የማያልቀውን የዚህን ሰው ጉድ ገታ ላድርገውና በትግራይ የመሸጉት የዚህ መንግስት ወላጆች ለ28 ዓመታት የሰሩት ወንጀል ኃጢአት፣ ያፈሰሱት የሚሊዮኖች ደም፣ የዘሩትና የኮትኮትኩተው ያበቀሉት ዘረኝነትና የዘር ፍጅት ከድሃው ኢትዮጵያዊ ጉሮሮ ነጥቀው እንደ ህዝብ ለዘረፋ ለፍጅት ወጥተው ያ ሁሉ ድርጊታቸው ሳይጸጽታቸው ዛሬም ለፍጅትና መልሶ የቀደመውን እርኩስ ስራቸውን ለመድገም ዛሬም ያልማሉ። ዶሮ ብታልም ያው ጥሬዋን ነው እንደሚባለው ማለት ነው። አገራችንን ለዚህ ሁሉ መጠነ ሰፊ ጉዳት የጣሉ እኒህ አሪዮሶች ምን ቅጣት ይወሰድባቸዋል የሚለውን በደረጃውና በዝርዝር ተመልክተን በእነማን የወንጀሉ ተዋናዮች ላይ ያርፋል የሚለውን ከዚህ በታች እንዘረዝረዋለን። የልዑል ኃይለ ቃል እንዲህ ይላል። ሰው በልዑል ፊት ለመፈራረድ እንዲመጣ ጊዜ አይወሰንለትም። ታላላቆችን ያለ ምርመራ ይሰባብራል፣ በእነርሱም ፈንታ ሌሎችን ያቆማል፣ ስራቸውን ያውቀዋልና። እንዲደቁም በሌሊት ይገለባብጣቸዋል። መጽሐፈ ኢዮብ ምዕራፍ 34 ከቁጥር 23 እስከ 25። የሕያዋን ሁሉ ነፍስ የሰውም ሁሉ መንፈስ በእጁ ናት። መጽሐፈ ኢዮብ ምዕራፍ 10 ቁጥር 12። እግዚአብሔር ስራህን ሁሉ የተሰወረውም ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣዋልና። መጽሐፈ መክብብ ምዕራፍ 12 ቁጥር 14። የኃጢአተኛ መብራት ይጠፋል፣ የእሳቱም ነበልባል ብልጭ አይልም። ብርሃን በድንኳን ውስጥ ይጨልማል፣ መብራትም በላዩ ይጠፋል። የኃይሉም እርምጃ ትጠባለች፣ ምክሩም ትጥለዋለች። እግሩ በወጥመድ ትያዛለች፣ በመረብም ላይ ይሄዳል። አሽክላ ሰኮናውን ይይዛል፣ ወስፈንጥርም ይበረታበታል። በምድር ላይ የሸምቀቆ ገመድ፣ በመንገዱም ላይ ወጥመድ ለእርሱ ተሰውራለች። ድንጋጤ በዙሪያው ታስፈራዋለች፣ በስተኋላውም ሆኖ ታባርረዋለች። ኃይሉ በረሃብ ትደክማለች፣ መቅሰፍትም እስኪሰናከል ታዘጋጅቶለታል። የሰውነቱ ብልቶች ይጠፋሉ፣ የሞትም በኩር ልጅ ብልቶቹን ይበላል። ከሚታመንበትም ድንኳን ይነቀላል። ወደ ድንጋጤም ንጉሥ ያስቸኩሉታል። በድንኳን ውስጥ ለእርሱ የማይሆነውን ይኖራል፣ በመኖሪያም ላይ ዲን ይበተናል። ስሩ ከበታቹ ይደርቃል፣ ጫፉም ከበላዩ ይረግፋል። መታሰቢያው ከምድር ላይ ይጠፋል፣ በሜዳም ስም አይቀርለትም። ከብርሃን ወደ ጨለማ ያፈልሱታል፣ ከዓለምም ያሳድዱታል። ዘርም ትውልድም በሕዝብ መካከል አይሆንለትም። በመኖሪያም ውስጥ የሚቀመጥ ሰው አይቀርለትም። የፊተኞች ሰዎች እንደደነገጡ እንዲሁ የኋለኞች ሰዎች ስለ ዘመኑ ይደነቃሉ። በእውነት የኃጢአተኞች ቤት እንዲሁ ናት። እግዚአብሔር የማያውቅ ሰው ስፍራ ይህ ነው። መጽሐፈ ኢዮብ ምዕራፍ 18 ከቁጥር 5 እስከ 21። ከላይ የተጠቀሱት የልዑል ኃይለ ቃሎች በአንደኛ ደረጃ በስምም በኃላፊነት ደረጃም በቡድንም በዘር ጥላቻ በታወረ ድርጅትም ፓርቲም ተቋሚም የጦር ድርጅትም ፖሊስም ደህንነትም የፌዴራል መዋቅርም የክልል መዋቅርም ከቀበሌ እስከ መንግስት በተዋቀረ አካልም ያሉ ሁሉ በዚች በምድራችን በኢትዮጵያ ነግሰው ጎልብተው በዘረኝነት በጭፍን ጥላቻ ታውረው እግዚአብሔርና ፈቃዱን ንቀው ክደው ለአጋንንቶች ታዘውና ታምነው በተለያየ ውሸት እምነቶች ውስጥ ተሰብስበው ያሉ ሁሉ መናፍቅ፣ እስላም፣ ካቶሊክ፣ ዋቄፈታ፣ ተብታቢ፣ መተተኛ፣ አባይ ጠንቋይ፣ ሰላይ፣ አጋንንት ጎታች በዚህ ወቅትም ሆነ በቀደመው ዘረኛ አገዛዝ እጅና እግር ዓይንና ጆሮ አእምሮና ልብ ሆነው ያገለገሉ በንስሐ ወደ እግዚአብሔር ያልቀረቡ ከሆዳቸው ውጭ ሌላ የማይታያቸው በጥቅሉ በኢትዮጵያ ምድር በሁሉም አቅጣጫ መንገድ፣ ዘዴ፣ ስፍራ፣ አቅም፣ ስልጣን ላይ ሆናችሁ በእምነታችን በተዋህዶ በሀገራችን በኢትዮጵያ ሕልውና ላይ በአረንጓዴ፣ ቢጫ፣ ቀዩ ሰንደቋ ላይ በስውርም በግልጽም በሙሉ ሐሳብ የተሳተፋችሁ ሁሉ በአንደኛ ደረጃ ቅጣት ውስጥ ትወድቃላችሁ። በዚህም መሰረት ከላይ በልዑል ኃይለ ቃል እንደተገለጸው ከዚህ በታች በስም የምትዘረዘሩት ሁሉ ከስማችሁ ከኃላፊነታችሁ በስም ባትታወቁም በስፍራው ላይ ያላችሁ ሁሉ በተጠቀሰው ቅጣት ትካተታላችሁ። የስም ዝርዝራችሁ በሀገራችን በኢትዮጵያ ላላችሁ ከብዙዎች ጥቂቶቹ በዚህ የስም ዝርዝር ያልተካተታችሁ ነገር ግን በሁሉም ዘርፍ ለሀገር ጥፋት የሰራችሁ ሁሉ በስም ከተጠቀሱት ጋር አብራችሁ ትከደናላችሁ። የሚተው የለም በምሕረት ከሚታሰብ በስተቀር። ስማችሁ 1 አብይ አህመድ ጠቅላይ ሚኒስትር፣ ደመቀ መኮንን ምክትል ጠቅላይ ሚኒስቴር፣ ገዱ አንዳርጋቸው ውጭ ጉዳይ ሚኒስቴር፣ ለማ መገርሳ የመከላከያ ሚኒስትር፣ ሳህለ ወርቅ ዘውዴ ፕሬዝዳንት፣ አዜብ መስፍን ያልተገለጸ ስልጣን፣ በእሷ ዙሪያ በንግድ፣ በዘረፋ፣ በግንባታ፣ በማናቸውም መንገድ የተባበሯት ሁሉ፣ ስብሃት ነጋ ከዘረጋው ሁሉን አቀፍ የፋሽስት መረቡ ጋር፣ አባይ ፀሐዬ፣ ጌታቸው አሰፋ ከዘረጋው የአፈና፣ የስለላ፣ የዘረፋ፣ የሽብር ተቋምና መረቡ ሀብትና ገንዘቡ ጋር ሁሉ፣ አርከበ ዕቁባይ፣ ደብረጽዮን ገብረ ሚካኤል፣ ቴዎድሮስ አድሃኖም፣ ጀዋር መሐመድ በስውር ከዘረጋው አክራሪ እስላም ኦሮሞ ድርጅት አባሎች ጋር፣ ሙፈሪያት ካሚል፣ ብርሃኑ ጸጋይ፣ አሚር አማን፣ ጌታሁን መኩሪያ፣ አህመድ ሸዴ፣ ዳግማዊት መጎስ፣ ጥላዬ ጌቱ፣ ኡመር ሐሰን ሁሴን፣ ፈትለወርቅ ገብረ እግዚአብሔር፣ አይሻ መሐመድ ሙሳ፣ ሳሙኤል ሁርቃ፣ ሂሩት ወልደ ማርያም፣ ኤርጎጌ ተስፋዬ፣ የዓለም ጸጋዬ፣ ሂሩት ካሳ፣ አዳነች አቤቤ፣ ፍጹም አሰፋ፣ ሙላቱ ተሾመ፣ አባይ ወልዱ፣ አዲስ ዓለም ባሌማ፣ ቅዱሳን ነጋ፣ ስዩም መስፍን፣ ግርማ ሜንቴ፣ ነገሪ ሌንጮ፣ አዲሱ አረጋ፣ ሲሳይ ገመቹ፣ አባዱላ ገመዳ፣ ወርቅነህ ገበየሁ፣ ሽመልስ አብዲሳ፣ ጠይባ ሐሰን፣ ከፍ ያለው አያና፣ ጫልቱ ሰኚ፣ ሀቢባ ሲራጅ፣ እልፍነሽ ባየቻ፣ ዘይነባ አደም፣ ለሚ ፈይሳ፣ ጸጋዬ አራርሳ፣ ሕዝቅኤል ገቢሳ፣ በቀለ ገርባ፣ መለስ ዓለም፣ መሐመድ ድሪር፣ ኃይለማርያም ደሳለኝ፣ ይበልጣል አሸናፊ፣ ጌታቸው ረዳ፣ አዲሱ ለገሰ፣ ተፈራ ዋልዋ፣ አሰፋ አብዩም፣ ብርሃኑ ጂላ፣ አደም መሐመድ፣ ታከለ ኡማ ከነሙሉ ካቢኔው በአዲስ አበባ ከዘረጋው ሁሉም መዋቅር ጋር፣ ካሱ ኢላላ፣ ንጉሱ ጥላሁን፣ ዳንኤል ክብረት፣ ዳውድ ኢብሳ ከነሙሉ የኦነግ አባላቱና መዋቅሩ ጋር፣ የሺዋስ አሰፋ፣ ብርሃኑ ነጋ አዜማ በሚል ከዘረጋው አባሉና ሙሉ መዋቅሩ ጋር፣ አንዱዓለም አራጌ፣ መረራ ጉዲና የኦሮሞ ኮንግረስ ብሎ ከዘረጋው አባሎቹና መዋቅሩ ጋር፣ በየነ ጴጥሮስ መድረክ የደቡብ ህብረት ብሎ ከዘረጋው አባሎቹ መዋቅሩ ጋር፣ ደሳለኝ ጫኔ አብን ብሎ ከዘረጋው መዋቅሩና አባሎቹ ጋር፣ ተመስገን ጥሩነህ ከነሙሉ የስለላ መዋቅሩና ካቢኔው ጋር፣ ዮሐንስ ቧያለው፣ ልደቱ አያሌው፣ አብዱል አዚዝ አህመድ፣ አድማሱ ጸጋዬ፣ ጫኔ ከበደ፣ መዓዛ አሸናፊ፣ ኢዮብ ተካልኝ፣ ሽፈራው ጃርሶ፣ ደመላሽ ገብረ ሚካኤል፣ ጄኔራል ሞላ ኃይለማርያም፣ ጄኔራል ብርሃኑ በቀለ ከሚያዛቸው ወታደሮች ሁሉ ጋር፣ ሚልኪሳ ሚደጋ፣ አለሙ ሲሜ፣ ሌሊሳ ዋቅያ፣ ካባ ሁንዴ፣ አበራ ቡኖ፣ ነቢዩ ዳበሱ፣ ቦጋለ ሹማ፣ በቃሉ ዘለቀ፣ በልሁ ታከለ፣ ባጫ ጌኒክ በባንክ ውስጥ ከዘረጋው መዋቅሩ ጋር፣ መለሰ በየነ፣ ብርቱካን ሚደቅሳ ምርጫ ቦርድ ብላ ካቀፈቻቸው ጋር፣ አበራ አዳሙ፣ ተመስገን ካሳ፣ ሙስጠፋ ሐሰን፣ አንቃሪ ሐሰኔ፣ ሰማን ሸፋ፣ ሚኪያስ እስራኤል፣ ፈዲላ አደመ፣ አገኘሁ ተሻገር፣ ተገኝ ተሻገር፣ ሱልጣን አሊ፣ መሐመድ ኑር፣ ሳሊያ፣ የሺዋስ አለሙ፣ ፍሬህይወት ደበላ፣ ዳማርሶ ዶና፣ ዘርፉ አጥናፉ፣ ደስታ ዴሌቦ፣ ደሴ ዳልኬ የደቡብ ክልል መሪ ከሁሉም ካቢኔያቸው፣ ምክር ቤታቸው፣ የዞን፣ ወረዳ፣ የቀበሌ፣ የወጣት፣ የሴት አደረጃጀታቸውና መዋቅራቸው ጋር፣ ሚሊዮን ማቲያስ፣ ብናልፍ አንዱዓለም፣ ተሾመ ዋለ፣ ገነት ገብረ እግዚአብሔር፣ ጃንጥራር አባይ፣ ፍርዴ ቸሩ፣ ፈንታዬ ጥበቡ፣ ገለታ ስዩም፣ በድሉ ድንገቱ፣ ይልቃል ከፍያለው፣ አስረስ አበባው ገበየው፣ ሞላ ፈጠነ፣ ጸጋ አራጌ፣ ፍስሐ ወልደሰንበት፣ ጥላሁን መሐሪ፣ ሂሩት ካሳሁን፣ ሞላ ጀንበሩ፣ መሐመድ አብዱ፣ በላይነህ አየለ፣ ላቃ አያሌው፣ ወለላ መብራት፣ ሌንጮ ለታ፣ ዲማ ነጎ፣ ከማል ገልቹ፣ በተወልደ ወልደ ማርያም የሚመራው አየር መንገድ ውስጥ ለተሰገሰጋችሁ ዘረኞች፣ መናፍቆች፣ አክራሪ ሙስሊሞች፣ ሰላዮች፣ ለአገር ለወገን ለተዋህዶ እምነት ለሰንደቃችን አረንጓዴ ቢጫ ቦታ የሌላችሁ፣ በመብራት ኃይል፣ በቴሌ፣ በውሃና ፍሳሽ፣ በመስኖና ኤነርጂ፣ በባንክ፣ በኢንሹራንስ፣ በቤቶች ልማት፣ በውጭና በአገር ውስጥ ላኪና አስመጪዎች፣ መንገድ፣ ትራንስፖርት፣ ትምህርት፣ ፍትህ ወዘተ የተሰማራችሁ አገር ጠል ዘረኞች፣ መናፍቃን፣ ዋቄ ፈታዎች፣ አምልኮ ባዕድ ተከታዮች፣ ዘራፊዎች፣ ደህንነቶች፣ ሰላዮች፣ አክራሪ ሙስሊሞች በሙሉ በኢትዮጵያ ምድር በሁሉም የአገሪቱ ክልል ባሉ ዩኒቨርሲቲዎች፣ ኮሌጆች፣ ከፍተኛ ሁለተኛ ደረጃ ትምህርት ቤት፣ መለስተኛ ሁለተኛ ደረጃ ትምህርት የምታስተምሩ፣ የምትመሩ፣ የምትማሩ ዘረኝነት፣ ዋቄ ፈታነት፣ መናፍቅነት፣ አክራሪ እስላምነት፣ አገር ጠልነት የተጠናወታችሁ በሙሉ፣ ለተለያዩ ዘረኛ ቡድኖች፣ ድርጅቶች አባል ደጋፊ ሆናችሁ በሙሉ፣ ከላይ በስም የተዘረዘራችሁ ከስራችሁም መዋቅር ለዘረፋ፣ ለገንዘብ፣ ለስልጣን ከዘረጋችሁት መረብ ጋር በውጭም በአገር ውስጥም ከገነባችሁት ካከማቻችሁት ንብረትና ሀብት ጋር በሙሉ ወያኔ ሾማችሁ ጡረታም ወጣችሁ በስራም ላይ የሆናችሁ ጄኔራሎች፣ ኮሎኔሎች፣ ሻለቆች፣ ሻምበሎች፣ መቶ አለቆች፣ ወታደሮች በፌዴራል ፖሊስ በኮማንደርነት፣ በኢንስፔክተርነት ወዘተ ዛሬም ትላንትም ያገለገላችሁ በሙሉ፣ በሀገሪቱ የተዋቀራችሁ የውሸት ክስ የምታደራጁ አቃቢያነ ሕጎች በሙሉ፣ ካሳሁን ሙላት፣ ኳንግ ቱላት ቱትላት፣ ማንደፍሮ ንጉሴ፣ ሶፊያ ካሳ፣ ብዙነሽ መሰረት፣ ተክሊት ይመስል፣ ሰለሞን አረዳ፣ አሸነፈች አበበች፣ ፓስተር ጻድቄ አብዶ፣ ፓስተር ዮናታን አክሊል፣ ተስፋዬ ዳባ፣ ደመላሽ ሚካኤል፣ የሰንሻይን ኮንስትራክሽን ባለቤት ከነ shareholder ኦቹ፣ የኤፈርት የወያኔ ተቋም ከሁሉም shareholder ኦች ቅርንጫፍ አካሎቹ ጋር በሙሉ፣ አሰር ኮንስትራክሽን ከሁሉም shareholder ኦች ቅርንጫፎቹ ጋር፣ ሱር ኮንስትራክሽን ከነሙሉ shareholder ኦቹና አካሎቹ ጋር፣ ተስፋሁን ንጉሴ የጠቅላይ ሚኒስትር ደህንነት አማካሪ፣ አብዲ ኤሊ፣ ታዬ ደንደአ፣ ጋሻው የአብን ድርግ ጉዳይ ኃላፊ፣ መላኩ ፈንታ፣ ሜጀር ጀነራል ሹሜ አብደታ፣ ብርሃኔ ንጉሴ፣ ኢሳያስ ምህረት፣ ሰይድ አህመድ፣ አህመዲን ጀበል፣ ኡስታዝ አቡበከር፣ አሚን ጂንዳ፣ ዳንኤል በቀለ፣ ርስቱ ይርዳው፣ ኢንጂነር ሀብታሙ ተገኝ፣ ብዙ ወርቅ ከተተ፣ አዜብ አስናቀ፣ ተስፋዬ በልጅጌ፣ ጥላዬ ጌጤ፣ ኢንጂነር አብርሃም በላይ፣ አምባሳደር ማርቆስ ተክሌ፣ መሰረት ዘላለም ታደሰ፣ ሜጀር ጀነራል ተክለ ብርሃን ወልዳረጋይ፣ ዳኛቸው አይጠገብ፣ ደቻሳ ጉርሙ፣ ጣሰው ገብሬ፣ ኮሚሽነር እንዳሻው ጣሰው፣ ንጉሴ አክሊሉ፣ ብዙነሽ መሰረት፣ እሸቴ አስፋው፣ ተካ ገብረ ኢየሱስ፣ ዮሐንስ ጫላ፣ ብዜና ኤልከድር፣ ነቢዩ ባዩ። ከላይ ስማችሁ የተዘረዘረ ሙያችሁ የተገለጠ ነገር ግን አንዳንዶች በስም ያልተጠቀሳችሁ ብትኖሩም በስም ከተጠቀሱት ይልቅ የእናንተ እጅግ መጥፎ ነው። ለምን ቢባል እናንተ በስም በግብር የተጠቀሳችሁ እድላችሁ ካልተጠቀሱት የተሻለ ነው። ምክንያቱም በመደንገጥ በፍጥነት በንስሐ በዚያችሁ ቅጽበት ወደ ፈጣሪያችሁ ኢምንቶች ሊገቡ ስለሚችሉ ይጠቅማቸዋል። ያልተጠቀሳችሁ ግን አይ እኛን አይመለከትም በሚል ክፉ ስራችሁ የማይታይ የተደበቀ መስሏችሁ ራሳችሁን ስትሸነግሉ በክፉ አጠፋፍ ትወገዳላችሁ ማለት ነው። እንደ እውነቱ ከሆነ ህወሓት 3 ሚሊዮን አባል፣ ኦህዴድ እንዲሁ በሚሊዮኖች አባል፣ ብአዴን እንዲሁ በሚሊዮኖች አባል፣ ደኢህዴግ እንዲሁ በሚሊዮኖች አባል፣ አጋር ድርጅት ተብዮች ጋምቤላ፣ ሶማሌ፣ አፋር፣ ቤንሻንጉል በሚሊዮኖች የተቆጠረ አባል ይዛችሁ አገርን፣ ህዝብን፣ ዘርን ስታጠፉ ኖራችሁ 200 የማይሞላ ሰው ብቻ ወንጀለኛ አገርና ህዝብን ተዋህዶ እምነትን አጥፊ ይሆናል አይሆንም፣ አይሆንም። ተዋህዶ እምነትን አጥፊ ይሆናል አይሆንም። ሁላችሁም በስራችሁ ልክ ውድ ዋጋ ትከፍላላችሁ። እውነቱ ይህ ነው። አገረ እግዚአብሔር አገረ ድንግል ፍጹም ትጸዳለች። እግዚአብሔርም ድንግልም ለወደዷቸው ተባርካ ተሰጥታለች። ለተሰናባቾች መልካም ጉዞ። በአንደኛ ደረጃ ቅጣት ውስጥ ትወድቃላችሁ። ከላይ በስምም በጥቅል ስምም ከዚህ በታች በኃላፊነት በጨበጣችሁ ስምም እንዲሁም ከዋናው የአገሪቱ መሪ አብይ አህመድና ካቢኔው ጋር በማናቸውም የጥቅም ስራ፣ የስራ፣ የዝምድና፣ የጓደኝነት፣ የእምነት፣ የመረጃ ስብሰባና አገልጋይነት፣ የጦር አዛዥና አዝማችነት እንዲሁም ታዛዥነት፣ በውጭም በአምባሳደርነት በጥቅል ለዚህ መንግስት እጅ እግር ዓይን ኃይል የሆናችሁ ጠቅላላ የፌዴራል መንግስት አካሎች ሁሉ፣ የተወካዮች ምክር ቤት ሁሉም አባሎች፣ የፌዴሬሽን ምክር ቤት አባሎች በሙሉ፣ በየክልሉ ያላችሁ የክልል ምክር ቤት አባሎች በሙሉ፣ የአማራ ክልል ምክር ቤት አባሎች፣ የአዴፓ አባሎች፣ የአዴፓ የስራ አስፈጻሚ የማዕከላዊ ኮሚቴ አባሎች፣ ከክልሉ ጀምሮ እስከ ቀበሌ የተሰበሰባችሁ አስተዳዳሪዎች ከነካቢኔያችሁ፣ በክልሉ በየደረጃ የተመደባችሁ የክልሉ መንግስት ፈቃድ ፈጻሚ ታጣቂዎች፣ ሰላዮች፣ በተዋህዶ ቤተክርስቲያናችን አናትና መላ አካሏ የተሰገሰጋችሁ ቆብ አጥላቂ የደህንነቱ ሰላዮች በሙሉ፣ በነጋዴነት ስም የምትታወቁ ስራችሁና ግብራችሁ ከክልሉ የፖለቲካ ኃይላት ጋር የተቆራኛችሁ ሁሉ፣ የትግራይ ክልል ገዢ ትህነግ ህወሓት እንደ ድርጅት አባሎቹ በሙሉ፣ በደብረ ጽዮን የሚመራው ካቢኔ በሙሉ፣ የህወሓት ስራ አስፈጻሚ ማዕከላዊ ኮሚቴ፣ የወጣቶች አደረጃጀት በሙሉ፣ የሴቶች አደረጃጀት በሙሉ፣ በክልሉ ያላችሁ ልዩ ኃይል፣ ሚሊሻ፣ ፖሊስ፣ ደህንነት ሰላዮች፣ የዞን፣ የወረዳ፣ የቀበሌ፣ የጎጥ አመራሮች ከነ ካቢኔያችሁ፣ በመላ ሀገሪቱ ዛሬም ትላንትም ለዘረፋ የተሰማራችሁ ዘርፋችሁም በክልላችሁ በውጭም በመሃልም የመሸጋችሁ ባለሀብት ተብዬ ነጋዴዎች በሙሉ፣ ዘረኝነትን የለበሳችሁ በሙሉ፣ ኢትዮጵያን ባንዲራዋን አረንጓዴ፣ ቢጫ ቀዩን የጠሉ፣ ለተዋህዶ እምነትና ቤተክርስቲያናችን በጥላቻ ለማፍረስ የዘመቱ፣ ያቀዱ፣ ያስተባበሩ፣ ሰንደቃችንን አረንጓዴ ቢጫ ቀዩን በእስልምና እምነት ውስጥ ሆነው ተዋህዶን፣ ኢትዮጵያን፣ ሰንደቋን የጠሉ መናፍቃን፣ ካቶሊክነትን የሚያሰራጩ የሚያምኑ በሙሉ በተለይ በዚህ ክልል በህወሓት አማራውን እንደ ጠላት ቆጥረው ከተፈጠሩ ጀምሮ ለጥፋቱ ተሰማርተው መሬት ለማስፋት አቅደው በወልቃይት ጠገዴ በመቶ ሺዎች የሚቆጠር ህዝብ የፈጁ፣ በሌሎቹም አካባቢዎች ተሰማርተው ብዙን ህዝብ በዘሩ በእምነቱ ምክንያት ራሳቸው የከፉ ወንጀለኞች ሆነው ዳኛና ፈራጅም ሆነው ህዝብን የጨረሱ የትላንቶቹም የዛሬዎቹም በሙሉ በጥቅሉ መላው የህወሓት አባል በሙሉ ዓላማውን የደገፉ የረዱ ሁሉ። የኦሮሚያ ክልል ገዢ ድርጅት ኦዴፓ በአብይ አህመድ፣ በለማ መገርሳ፣ በሽመልስ አብዲሳ የሚመራ የኦዴፓ ስራ አስፈጻሚ ማዕከላዊ ኮሚቴና የኦዴፓ መላ አባላት በሙሉ፣ በዚህ ክልል የሚገኝ ማንኛውም ነጋዴ፣ ባለሀብት በተለይ በዘሩ ተመክቶ በመዝረፍ ክልሉንም ሆነ ከፌዴራል አካላት ጋር በመተባበር የነጠቀ፣ የዘረፈ፣ ድሃውን ከክልሉ በዘሩ ምክንያት ያባረረ፣ የገደለ፣ ንብረቱን የነጠቀ፣ ያቃጠለ፣ በድርጊቱ የተሳተፈ፣ ያስተባበረ፣ ያቀደ፣ በታጠቀው ትጥቁ ይህንን ዘረኝነትንና ጭፍጨፋ የደገፈ፣ የተዋህዶ ቤተክርስቲያንን በመዝረፍ በማቃጠል ያቀደ፣ ያሰማራ፣ ያደረገ፣ ያስተባበረ፣ መረጃ ያሰባሰበ በሙሉ፣ በዋቂ ፈታነት በመናፍቅነት የሚታመን በሙሉ ከነ ቤተሰቡ በጠቅላላ ኢትዮጵያን ባንዲራዋን የጠሉ፣ ተዋህዶ እምነትን የጠሉ፣ በአምልኮ ባዕድ፣ በውቃቢ፣ በተብታቢ፣ ባጋንንት ጎታች፣ በሰላቢ የሚያምኑ የሚያደርጉ፣ በእስልምና እምነት ውስጥ ያሉ፣ በዚህም እምነት ተመስርተው ተዋህዶን የጠሉ፣ ኢትዮጵያን የጠሉ፣ እነዚህም ልክ እንደ ትግሬው ድርጅት ዛሬም ተመሳሳይ ፍጅት በተለይ በአማራው ላይ በተዋህዶ አማኙ ላይ ያነገሱ በሙሉ። የደቡብ ህዝቦች ክልል ገዢ ድርጅት በሙፈሪያት ካሚል የሚመራ እንደ ድርጅት አባሎች በሙሉ፣ የክልል ካቢኔ በሙሉ፣ የስራ አስፈጻሚ ማዕከላዊ ኮሚቴ አባላት በሙሉ፣ በተለይ በቅርቡ ክልል ልሁን ብሎ ለሀገር ጥፋት ድምፁን የሰጠ በሙሉ፣ የየዞኑ ካቢኔ አባላት ከነአስተዳደራቸው በሙሉ፣ የወረዳ የቀበሌ ካቢኔዎች፣ ታጣቂ ሚሊሻዎች፣ የክልሉ ልዩ ኃይሎች፣ መናፍቆች፣ የተዋህዶ ቤተክርስቲያንን ያቃጠሉ የዘረፉ በሙሉ፣ ኢትዮጵያ ዜጋውን በዘሩ ከክልላችን ውጣ ያሉና ያስወጡ፣ የዘረፉ፣ የገደሉ፣ ያስተባበሩ፣ ያቀዱ፣ የመሩ፣ የተሳተፉ፣ በምንፍቅና የሚያምኑ የሚያስተምሩ፣ በተለያየ ባዕድ አምልኮ የተጠመዱ በሙሉ፣ አፋሮች፣ ሶማሌዎች፣ ሀረሪዎች፣ በምስራቅ የአገሪቱ ክፍል የሰፈሩ ሙሉ በሙሉ በእስልምና እምነት የሚያምኑ፣ እነዚህም ከውስጣቸው ከተቀቀለ ባቄላ ሳይነካ እንደሚወጣ ባቄላ ልዑል በፈቀደው የሚያተርፋቸው ካሉ በስተቀር ሁሉም በአንደኛ ደረጃ ቅጣት ውስጥ ይወድቃሉ። አጠፋፋቸው በፍጥነት ከመከናወኑ በስተቀር ሁሉም ቅጣቶች ይፈጸሙባቸዋል። ጋምቤላም፣ ቤንሻንጉል ጉሙዝ እነዚህም ድብልቅልቅ እምነት ያላቸው እስላምም ባዕድ አምልኮም እምነት አልባም ሲሆኑ እነዚህም ልዑል ባወቀ ጥፋታቸው ፈጥኖ የሚጠፋው ጠፍቶ የሚቀረው ይቀራል። በኢትዮጵያ ምድር እንዲሁም እሷን በተመለከተ በውጭውም የተደራጃችሁ ተቃዋሚዎች በየትኛውም ቅርጽና ይዘት እንዲሁም ዓላማ ተደራጁ። የሁላችሁም ቅኝት ከዲያብሎስ ድርሰት ከመጽሐፈ ጽልመት የሚጠቀስ የዲሞክራሲ ፍልስፍናና የአገዛዝ ዘዴው የተቀዳ በመሆኑ እንዲሁም እነ አሜሪካ፣ እነ እንግሊዝ፣ እነ ሳውዲ፣ እነ አረብ ኤሚሬትስ፣ እነ ፈረንሳይ በተቀያሪ ወይም በመለዋወጫነት ያዘጋጇችሁ ሰብአዊ የዘመኑ የነጭ ባሪያዎች በመሆናችሁ ህዝቡ ወደ ፈጣሪው አምላኩ እንዳይመለከት መንገዱን የጋረጣችሁ ስለሆነ በዚሁ በአንደኛ ደረጃ ቅጣት ውስጥ የምትካተቱ ሆናችኋል። አርቲስቶችና የሚዲያ ሰዎች እንደናንተ ህዝብን ወደ ጥፋት የነዳ የለም። እጅግ የከፋችሁ የአገሪቱ ጠላቶች የተዋህዶ እምነትና ስርዓቱን የተዋጋችሁ አጥፊዎች ናችሁ። የሚዲያ ሰዎች በየቴሌቪዥኑ በብዙ ቻናል እየተከሰታችሁ ህዝብን ለአጥፊ ገዢዎች እንዲንበረከክ የምታደርጉ፣ ለምንዝርና ለክህደት ለዘርፈ ብዙ ጥፋት ህዝቡን የምትነዱ ክፉ ወዳደሮች፣ በየሲኒማ ቤቱ ለሆዳችሁ የተሰበሰባችሁ አርቲስት ተብዮች እንደ ጋሪ ፈረስ የህዝቡን ዓይንና ጆሮ በዲያብሎስ አይስራችሁ የዘጋችሁ ሌላኛ የዲያብሎስ እጆች በመሆናችሁ በአንደኛ ደረጃ ቅጣት ውስጥ ተካታችኋል። በመሆኑም እንደ ገዢዎቹ ጥፋታችሁ አብሮ ደርሷል። በድሬዳዋ፣ በሐረር፣ በናዝሬት፣ በአዲስ አበባ፣ በመቀሌ፣ በባህር ዳር፣ በሐዋሳ፣ በነቀምት፣ በሻሸመኔ፣ በደሴ፣ በአርባ ምንጭ፣ በደብረ ዘይት፣ በጅጅጋ፣ በመቱ፣ በጎሬ፣ በጅማ፣ በወልቂጤ፣ በአክሱም፣ በአድዋ፣ በአዲግራት፣ ወልዲያ፣ ሁመራ፣ ሽሬ፣ ግምቢ፣ አሶሳ፣ በጥቅሉ በሁሉም የኢትዮጵያ ከተሞች የተሰማራችሁ በማናቸውም ሴክተር መስሪያ ቤት የምታገለግሉ በዚህ ባለው መንግስት ታምናችሁ ስለ ሆዳችሁ በሁሉም ዘርፍ አገዛዙን ያቆማችሁ ሁሉ በግልም በተለያየ ንግድ፣ የግንባታ፣ ሆቴልና ቱሪዝም፣ በትራንስፖርትና መገናኛ፣ በጤና ዘርፍ የተሰማራችሁ በሙሉ ከተዋህዶ ኦርቶዶክስ ምን ውጪ የሆናችሁ ሁሉ ከቤተሰቦቻችሁ በዚሁ በአንደኛ ደረጃ ቅጣት ውስጥ ተካታችኋል። በዚህ ደብዳቤ መሰረት ሁሉም የኢትዮጵያ ዜጋ የሚመዘነው በልዑል ፈቃድና ትእዛዝ ተመስርቶ ምን አደረገ በሚል በመሆኑና ቀድሞ ምልክት የተደረገበትና ያልተደረገበት ስለተለየ ሂያጁም ተሻጋሪም በፈጻሚዎች ስለሚታወቅ ማስረዳት አይጠበቅብኝም። እንግዲህ ለእናንተ ለክፉዎች፣ ለትዕቢተኞች፣ ለካዲዎች፣ ለፌዘኞች የሚተው ጊዜ የለም። በአንደኛ ደረጃ ቅጣት ለምትካተቱት ከላይ በስምም በስራ ኃላፊነትም በድርጅት ተሳትፎም እንደ ዘርም እንደ ቡድንም እንደ ድርጊታችሁም ታይታችሁና ተመዝናችሁ መሆኑ ሊታወቅ ይገባል። ስራችሁ፣ እምነታችሁ፣ ድርጊታችሁ በኢትዮጵያነታችሁ፣ በተዋህዶ እምነታችሁ ወይም ከክህደታችሁ በልባችሁ ቅንነት፣ የዋህነት እንዲሁም ተጸጽቶ በንስሐ ስለመመለሳችሁ በዚህ ሁሉ በልዑል ሚዛን ተመዝናችሁ ለምሕረት የታሰባችሁ ምልክትን አግኝታችሁ ወደ መሻገሩ ዘልቃችኋል። ቀላችሁ የተገኛችሁ ደግሞ ከላይ እንዳያችሁት ለእሳት እንዲጣል ለታዘዘው ጥፋት ተጥላችኋል። ከእንግዲህ ምን ይደረግ? እኛም የቀደሙትም የእግዚአብሔር ባሮች የለፈለፉት፣ የደከሙት፣ የተሰደዱት፣ ያጡት፣ የነጡት፣ የታሰሩት፣ የተገደሉት እናንተን ወደ እግዚአብሔር ፍቅር በንስሐ ለመመለስ ነበር። እንደምኞታቸው ባይሆንም ልዑል ድንግል በወሰዱት ሰፊና የማይገመት ትዕግስት ለዘር የሚቀር ምርኮ ተገኝቷል። ልክ እንደ ኖህና ቤተሰቡ እንዲሁም እንደ ሎጥና ልጆቹ። የሚሆነው ይህ ነው። የቁጥሩ ማነስ መጨመር ለዚህ ዘመን ጠፊዎች እንደ ፎርሙላ የሚወሰድ አይደለም። ያው በብዙ አባቶች እንደተረጋገጠው 100 ሚሊዮን ካለፈው የኢትዮጵያ ሕዝብ 7 ወይም 8 ወይም 10 ሚሊዮን ቢቀር እንደ ማለት ነው። ዛሬ የነገሱት ገዢዎችና አድማቂዎቻቸው፣ ተቃዋሚዎች፣ ምሁሮች፣ ጋዜጠኞች ሁሉም ወዴት ነው የሚያንጋጥጡት? ወደ ነጩ ዓለም፣ ወደ አባታቸው ዲያብሎስ። ሌላ ምን አላቸው? በየትኛውም ስብሰባቸው የምሁር ገለጻቸው ተቃዋሚዎች በሉት ደጋፊ፣ ጋዜጠኛ የሚባል አርቲስት በቋንቋ ያቀርቡት እንጂ ሱፋቸውን አሳምረው የእንግሊዙ የአሜሪካው ምሁር እንዲህ ብሎ እኔም እዚያ ሄጄ ባጠናሁት ጥናቴ እያለ ይደረድርላል። እንኳንስ ለስጋው የሚደክመው ቀርቶ ጳጳስ ነኝ፣ ካህን ነኝ፣ መንፈሳዊ መምህር ነኝ፣ ዶክትሬቴን የጨበጥኩት ከአውሮፓ መንፈሳዊ ኮሌጅ ነው የሚለውም ሁሉም መፍትሄ ከአውሮፓ ከአሜሪካ ዲሞክራሲ የሚመነጭ ነው። ትውልዱም በእነሱ መጠነ ሰፊ የሚዲያና የፕሬስ ውሽካታ የደነዘዘ በመሆኑ ፈጣሪውን አስቦም ጠይቆም አምኖትም አያውቅም። ላፉ ብቻ ለመምሰል ስሙን ይጠራል እንጂ። አንድ ፕሮፌሰር ነኝ የሚል የታወቀ ተቃዋሚ ነኝ ባይ በአንድ ወቅት ሲናገር ኢትዮጵያ ከዲሞክራሲ ሌላ መፍትሄ የላትም። አንዳንድ ሰዎች ስለ ንጉሥ፣ ስለ መለኮታዊ አገዛዝ የሚናገሩ ይህ ከንቱና የማይሆን መታሰብም የሌለበት ነው ሲል በድፍረት ሲናገር ሰምቼዋለሁ። እንግዲህ የዚህን ሰው አስተሳሰብ ሁሉም ገዢውም ተቃዋሚውም በዚሁ የሚያምነው መላው ትውልድም የሚሉትና የሚያምኑት ነው። እርግጥ ነው ስለ መንፈሳዊ አገዛዝ በዚህ ስለሚቃኘው ንጉሳዊ ስርዓት አስፈላጊና መጪውም እግዚአብሔር የወደደውም የሚሆነውን ይህ ነው ብለን ደጋግመን አስረግጠን ስንናገር እንደ እብድ የምንታይ ያልተማርን አክራሪ የተዋህዶ አማኞች ተብለን የምናምንቴዎች ስብስብ የሚል ስያሜ ተሰጥቶናል። መልካም። በውኑ እኛ የልዑል ባሮች አስቀድሞ ከእግዚአብሔር የተነገረንን እውነት ስንገልጽ እንደሚታየው የተነገረው አልተፈጸመም? የቀረውስ እየፈጨና እየቆላ ምንም ኃይል ሳያስቆመው እያካታታችሁ አይደለም? አሁን እኛው እብዶች ይኸው ፍርዳችሁን፣ አጠፋፋችሁን፣ የናቃችሁትን፣ አይሆንም ቅዠት ነው ያላችሁትን የእግዚአብሔር ብርሃናዊ አገዛዝ እናንተን ሲያደቃችሁ አይታያችሁም? ጠዋት ማታ አገር ፈረሰ፣ ተቦደሰ፣ ገደል ጫፍ ላይ ቆመች እያላችሁ የምትቀባጥሩ እናንተ አይደላችሁም እንዴ? እናንተን እየፈጨ እየቆላ እያነደደ ትቢያ እያደረገ ደም እንባ አልቅሳችሁ ለምናችሁ ያላችሁን ሁሉ በአደባባይ ገብራችሁ ጌቶቻችሁም አውሮፓ፣ አሜሪካ እንደናንተ ደም አልቅሰው የታመኑበትን ሁሉ አጥተው ሞትን እንደ ሽልማት ለምነው እንኳን በኢትዮጵያ ያለውን ስልጣን የየትኛውም የዓለም ሀያል ሀገሮችም ሆነ ደካማ መንግስታት ሁሉም በወረፋ ደጅ ጠንቶ ያስረክባል። እንዴት ይሆናል? ይሆናል። የዲያብሎስ ደናቁርቶች በመቃብራችሁ ላይ እውን ይሆናል። እኛ ስንፈርድ ከልዑል በተሰጠን ስልጣን እንጂ ለእናንተ ስልጣን የሰጣችሁ ዲያብሎስ በቸረን አይደለም። ኖህ በዓለም ላይ ፈረደ፣ ኮነነ። አብርሃም የወንድሙ ልጅ ሎጥም በዓለም ላይ በጸና እምነታቸው ተለዩ፣ ፈረዱም፣ ፍርዳቸውም ተከበረ። ሙሴ በግብፃውያን ላይ፣ ኢያሱ በአማሌቃውያን ላይ፣ በኢያቡሳ በአሞራውያን ላይ ወዘተ አልፈረደም? ተግባራዊስ አላደረገም? ስለዚህ ዛሬ በስልጣን ልዑል ባጎናጸፈ መብት እኛም በዚህ ዘመን የከፋ የእግዚአብሔርም የሕዝቦቿም ጠላቶች ላይ ፈርደናል። ይህም ምንም ኃይል ሳያቆመው ይተገበራል። የተቃዋሚ ዲሞክራሲ ሲደመር አሜሪካ ይሆናል ዜሮ።
የተረኛ ገዢ ዲሞክራሲ ሲደመር የአውሮፓ ዲሞክራሲ ይሆናል ዜሮ። የሃይማኖት አባቶች ተብዬ ትምህርት ሲደመር የአሜሪካ ዲሞክራሲ ይሆናል ዜሮ። የእስላሙ ዓለም የአረቡ ዓለም ሲደመር የአሜሪካ ዲሞክራሲ ይሆናል ዜሮ። የምስራቁ ዓለም እምነትና አገዛዝ ሲደመር አንድ ዲሞክራሲ ይሆናል ዜሮ። ስለዚህ ሁሉም ድምር ዜሮ ነው ማለት ነው። በመሆኑም ከትውልዱ ሰው ሙሉ ሰው የጠፋው በዚህ ምክንያት ነው። ጠፊው 99ኙን እጅ ይዟል። የሚቀረው ደግሞ አንድ ብቻ መሆኑን ቢያስደነግጥም እውነቱ ይኸው ነው። ይወሰድባችሁና ተፈጻሚ የሆኑ ዘንድ በአንደኛ ደረጃ ቅጣት ውስጥ ለተካተታችሁት ከዚህ የሚከተለው የቅጣት ትእዛዝ ወጥቶባችኋል። ፈጥኖ የሚፈጸሙ ከልዑል የተወሰኑባችሁ ቅጣቶችና ትእዛዞች። ፈጥነው የሚፈጸሙ ከልዑል የተወሰኑ ቅጣቶችና ትእዛዞች። በመልእክት 5 የተጠቀሰው ቅጣት እንዲህ ይላል። ቀጣዩ እርምጃ ኃይልና ጉልበት ሁሉ አሁን ከምናየው በ49 እጥፍ ጨምሮ ተጭኖ መጥቷል። በተለይም እስካሁን ያላገጡ ባሉ መሪዎች የፖለቲካው፣ የሃይማኖቱም፣ የጦሩም፣ የጸጥታውም፣ የሀብቱም አዛዥና አዛዦች ከነጭፍሮቻቸው የትም ቦታ ቢወተፉ በማያመልጡበት እሳት ይጠረጋሉ። ሞትን ይራቧታል፣ ይጠሟታል፣ አያገኟትም። ሞት ይሸሸጋቸዋል። ከተገኘላቸውም ብርቱ ስቃይን አሰቃይቶ ይወስዳቸዋል። ሞትን ስላገኙት እድለኞች ናቸው ብለው የቀሩት አምሳያዎቻቸው ይቀኑባቸዋል። የሰበሰቡት ሀብታቸው ይጠፋል፣ ቤተሰቦቻቸውም አብረዋቸው ይጠረጋሉ። ለምልክት የሚተውላቸው ነገር በፍጹም አይኖርም። የገነቡትም ይፈርሳል፣ ለሰበሰቡትም ይበተናል። ወለዱ፣ ዘርም አበዙ፣ ወገን የጎጥ አምሳያቸውን አደራጁ። ያመልጣል ብሎ ባሰቡበት የዓለም አካል ሁሉ ሸሸጉ። የሚያመልጥ የለም። እያዩት በብርቱ ሰዓት ይበላል። ሁሉንም ጥፋት በቁማቸው ያዩታል። በስተመጨረሻ እነሱም ዘራቸውም የጥፋቱ መደምደሚያ ይሆናሉ። እነሱ ጠፍተው ፍሬዎቻቸውም ተጠርገው የዲያብሎስ ምልክቱም ሳይቀር ሁሉም በቁማቸው ወደ ምድሪቱ የእሳት ባህር ይገባሉ። እንደ ዳታን ምድር ተከፍታ ወደ እሳት ጉያዋ ትከታቸዋለች። ምልክት ታሪክም የማያነሳቸው ይሆናሉ። በዚህ ጥፋታቸው መፈጸም ነፍሳቸው ወደ ሲኦል ለዘላለም እሳት ወደምትጠበቅበት ትገባለች። ይህ ይፈጸም ዘንድ በልዑል ፈቃድና ትእዛዝ በእኔም በባሪያው በኩል በዚሁ መልእክት እንዲገለጽ ተደርጓል ይላል መልእክት 5 በገጽ 13 በአምስተኛው አንቀጽ ላይ። ይህ ፍርድ የተገለጸው በ21/1/2004 ዓ.ም. ነው። በመጽሐፈ ኢዮብ በምዕራፍ 18 ከቁጥር 5 እስከ 21 የተገለጸው የልዑል ኃይለ ቃል ከላይ የተገለጸውን ውሳኔ ተግባራዊ ያደርገዋል። የቃሉም ዝርዝር በዚሁ ደብዳቤ ገጽ 11 ላይ ተገልጿል። በስምም በስልጣናችሁም በቡድናችሁ በድርጅቶቻችሁም እናንተም በወደዳችሁት መለኪያ ባደረጋችሁት የዘር አወቃቀራችሁም በመከላከያችሁም በደህንነታችሁም በኢትዮጵያ በተከላችሁት ማናቸውም መዋቅሮቻችሁ ሁሉ ልዑል በሚለየው በሁለተኛ ደረጃ የምትቀጡ ደግሞ ሞትን ቶሎ አግኝታችሁ የምትሄዱ ልትሆኑ ትችላላችሁ። በዚህ ጊዜ ከዚህ ውሳኔና ትእዛዝ በኋላ በፈጣሪ እጅ ለመውደቅ ብትጥሩ ይበጃችሁ ይሆናል። በእኛ ግን የተገለጻችሁት በሙሉ ተሰናብታችኋል። ለክፉ አሟሟትም ተላልፋችሁ ተሰጥታችኋል። ፍርዱም ይኸው ቁጥር ጨብጦ የወጣው ይህ ደብዳቤም የስራችን መጀመሪያ እኛንም ምንነት ማረጋገጫ ይሆንላችኋል። ደግሜ ልግለጸው፣ ለክፉ አሟሟትም ተላልፋችሁ ተሰጥታችኋል። ፍርዱም ይኸው ቁጥር ጨብጦ የወጣው ይህ ደብዳቤም የስራችን መጀመሪያ የእኛንም ምንነት ማረጋገጫ ይሆንላችኋል። በመከላከያ፣ በደህንነት፣ በፌዴራል፣ በሚሊሻነት፣ በፖሊስነት፣ በቀደመው በወያኔም ሆነ በዚህ በአብይ መንግስት ያገለገላችሁም ሆነ በማገልገል ላይ ያላችሁ በሙሉ የኢትዮጵያን ሕዝብ እንደ አገር እንደ አንድ ሕዝብ በአንጻራዊ ሰላም የነበረውን ሕዝብ ክዳችኋል። አገሪቱን ከዘረኞች ከዘራፊዎች አገርና ሕዝብን ከጠሉና እያፈረሱ ካሉ የዘር ቡድኖች ህወሓት፣ ብአዴን፣ ኦህዴድ፣ ኦነጎች፣ ደኢህዴን፣ የጋምቤላ፣ ጉሙዝ፣ ቤንሻንጉል፣ አፋር፣ ሶማሌ ስም የተደራጁ ቡድኖች በአገሪቱ ሰልጥነው እስከሚያጠፏት አይታችኋል። በእናንተው ተጠቅመው ታዛችኋቸው ገላችኋል፣ አስራችኋል፣ አሳዳችኋል። አሁንም ይህንን በማድረግ ላይ ናችሁ። ጄኔራልም ሆንክ ኮሎኔል፣ ሻለቃም ሻምበል፣ የመቶ አለቃ እንዲሁም ተራ ወታደር እንደሰራው የአገር ክህደትና የወገን ደም ማፍሰስ በአንደኛ ደረጃ ቅጣት ውስጥ እንድትካተቱ ተደርጓል። ኤርትራ ፍርዷ ምን እንደሚሆን በመልእክት 1፣ 3፣ 5 የተገለጸ ሲሆን አገር በየበተኑ የለዩ በዚህም ምክንያት ብዙ የኢትዮጵያዊን ደም ያፈሰሱ በመሆናቸው ፍርዳቸውን በራሳቸው ስላለ እነሱንም ኢትዮጵያ ውስጥ የሚፈጸሙ ሁሉ ይፈጸምባቸዋል። ከዚህ ደብዳቤ መውጣት በኋላ በኢትዮጵያ ላይ ከላይ እንደተገለጸው ቅጣቱ ይፈሳል። በዚያው ተከትሎ በኢትዮጵያ መደበኛ ግዛትነት የሚካተቱ በቁጥር 8 የተገለጹ በኢትዮጵያ ዙሪያ ያሉ አገሮች የቅጣቱ ፍሰት ወደ እነሱም በብርቱ ከብዶ ይቀጥላል የታዘዘው እስከሚፈጸም።
ከላይ በታዘዘውና በተወሰነው መሰረት ጥፋታችሁና መጠረጋችሁ ምንም አይነት ጊዜ ለስርጭትም ይሁን ለምንም የሚሰጥ ጊዜ የለውም። የፌዴራሉ መንግስት እጅ እንደደረሰ ቅጣቱ በትእዛዙ መሰረት ያለምንም ቆይታና ዝግታ መተግበር ይጀመራል። ግዳጁንም እስከሚያጠናቅቅ በብርቱ ከብዶ ይቀጥላል። ማጠቃለያ። እንግዲህ በጥቅሉ ለመግለጽ ያህል አብይ አህመድ የሚመሩት የከፋ ዘረኛ እስላምና የመናፍቅ አክራሪ ቡድን ከወላጆቹ ከወያኔ በሚበልጥ ስልትና ድርቅናም በጭካኔ ወደር ያልተገኘለትን የዘርና የተዋህዶ እምነት ፍጅት አንግሶ አሻግራለሁ የሚል ዓይን ያወጣ ሹፈትና ፌዝ ቀላቅሎበት ዛሬም በዚያው ሊቀጥል አምባገነንም ሊሆን እየተንደረደረ ነው። የሾሙት የሸለሙት በገንዘብ በሁለንተናዊ መልኩ እየደገፉ ያሉት ዋናዎቹ ዲያብሎሶች እና አሜሪካና እንግሊዝ ወደፊት እንደምናየው የአህያ ባል ከጅብ አያስጥልም የሚለው ብሂል ተፈጻሚ እንደሚሆን አያጠራጥርም። ጠፊዎች መልካም ወደ ሲኦል ጉዞ ይሁንላችሁ። ይህ ደብዳቤ ለእናንተ እንደተላከ ሁሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎች ለራሳቸው ፕሮቶኮል ቁጥር ጨብጦ ተልኮላቸዋል። እንዲሁም ለዋና ዋናዎቹ ደጋፊዎቻችሁና ሞግዚቶቻችሁ እነ አሜሪካ፣ እነ እንግሊዝ፣ እነ ፈረንሳይ፣ እነ ጀርመን፣ እነ ካናዳ፣ እነ IMF፣ እነ World Bank፣ እነ ሳውዲ አረቢያ፣ እነ አረብ ኤሜሬትስ፣ እነ ግብጽ፣ እነ ቻይና እና ሌሎቹም ለራሳቸውም ፕሮቶኮል ቁጥር የጨበጠ ደብዳቤ ተልኮላቸዋል። በጥቅሉ የአንዱ ደብዳቤ ለአንዱ እንዲያውቀው ስለተፈለገ አባሪ ተደርጎ ተልኮላቸዋል። ስልጣን የእግዚአብሔር ነው። መልካም ህዝብ ለመልካም ህዝብ መልካም እረኛ እግዚአብሔር ይሰጣል። ለክፉና ለጠማማ የማያዳምጥ ቢነግሩትም የማይሰማ ትውልድ ደግሞ እንደዚያው ክፉና ጠማማ እረኛ ከእግዚአብሔር ይታዘዝባቸዋል። ልክ እንደኛው ዛሬ እየሆነ እንዳለው ክፉ መሪ በዚያው ይጸናል ማለት አይደለም። መጥረጊያ ነውና አገልግሎት እየሰጠ እንደሚያልቀው መጥረጊያ ክፉም መንግስት ለቅጣት ውሎ እሱም ይወገዳል። እውነቱ ይህ ነው። የዛሬዎቹ የኢትዮጵያ መሪዎች የእነሱ ተቃዋሚ መሰል አጃቢና አድማቂዎች ድርጊታቸው ሁሉ እንደ ዝንብ ነው። ዝንብ የበሽታ ሁሉ መንስኤ፣ የክፉ ነገር ሁሉ ምሳሌ፣ የተውሳክ ማደሪያ ናት። ዝንብ በሁሉም ስፍራ የምትገባ አዋኪ የጤናም የሰላምም ጠንቅ ናት። ሰውንም እንስሳንም ባለ አካሉ ላይ ሁሉ እያረፈች የምታውክ በሽታንም የምታሳቅፍ ናት። ስለዚህ ዝንብ ስለምን ትፈለጋለች? ስለምንም በውሃ በበረዶ በእሳት በጭስ በመሳሰለው ሁሉ ማስወገድ እንጂ ለምን ዝንብ አለን እንዳትሉ፣ ይልቅስ ስራችሁና የዝንቢቱን ተግባር አወዳድሩ። ምንነታችሁን ከዚያው ታዩታላችሁ። እንዲያውም እንደ እውነቱ ከሆነ አለቆቻችሁ ትልቁ፣ እናንተ ታናሽ ዝንብ ናችሁ። ከተማ የለመዱትን ዝንብሽ ሲሉት ይሄዳል፣ ለማስወገዱም ይቀላል። የበረሃው ዝንብ ንብን የሚያክለውን ገንዲን ከብት ጨራሹን በሽታ አምጪውን ተናዳፊውን ወጊውን አይነቱን የማታውቀውን ገዳይ ዝንብ ወይም የዝንቦች በኩር የሆነውን ዝንብ ናችሁ። ህዝብን ለመጨፍጨፍ ምን እንዳደረጋችሁ ታውቁት የለ? በገጠርና በከተማ የፈሰሰውን ጋጥ ወጡን እንደ እንስሳ የሚያስበውን ከሚበላው ከሚጠጣው በቀር ስለምንም የማይጨነቀውን እንደ መንጋ የሚነዳውን አደራጅታችሁ አስታጥቃችሁ ገንዘብ አፍሳችሁ ፍጅ፣ ግደል፣ ቤተ ክርስቲያን አቃጥል፣ ዝረፍ፣ ድፈር፣ እረድ ብላችሁ በጦራችሁ አጅባችሁ የምታሰማሩ ጉዶች እኮ ናችሁ። አገር አለኝ መንግስት አለኝ ብሎ እንደ ቀደምት መንግስት መስሎት ለስራ፣ ለትምህርት፣ ለአምልኮ፣ ለተለያየ ጉዳይ የሚሰማራውን ህዝብ ያሳረዳችሁ ያስገደላችሁ የዝንብ ክፉ ዝንብ ናችሁ። የመንግስት ስም ስራ ኃላፊነት በጉልበታችሁ ጨብጣችሁ መንጋ እያሰማራችሁ ሌላ ምን ስም ይሰጣችሁ? አጥቼ እንጂ በደረብኩላችሁ። ለማንኛውም ክብራችሁ በኖራችሁ በቅሌታችሁ ነውና ለእናንተ የታዘዘው የሞት ሁሉ በኩር ነው። እያንገላታ እያሰቃየ አሳር እያሳየ ለተመልካቹ የሚዘገንን መከራን እያወረደ ሞትም በብርቱ እንድትፈልጓት እያደረገ ስትገኝላችሁም የሽልማት ያህል እንዲቆጠር እያደረገ ይጨርሳችኋል። አለን የምትሉትን ስልጣን እንኳን እናንተ የእናንተ ኃያል ጌቶች አምላኮቻችሁ እነ ባቢሎን፣ እነ እንግሊዝ፣ እነ ቻይና፣ እነ ጀርመን፣ እነ ፈረንሳይ፣ እነ አረብ፣ እስላም ሁሉም ኢትዮጵያ ጠሎች፣ ተዋህዶ እምነትን የናቂዎች እንደናንተው ከእናንተም በሚከፋ ተሰቃይተው ሞትን ለምነው ደም አልቅሰው ወርቅ እንቋቸውን ብራቸውን ገብረው ስልጣኑን ሁሉ እግር ልሰው ያስረክባሉ። እናንተ አስገባሪዎች አስጨንቃችሁ አስጠብባችሁ ግብሩን ሁሉ ጭናችሁ የምታስወልዱ እናንተም ላይ ይህ ሲፈጸም ለቀሪው ትምህርት ይሆናል። በዚህ ደብዳቤ መሰረት ቁጥር የጨበጠ ትእዛዝና ውሳኔ መሆኑን ከላይ ገልጫለሁ። የስራችንን መጀመሪያ ይህ ደብዳቤ የጨበጠው ትእዛዝና ውሳኔ መተግበር መሆኑን አረጋግጥላችኋለሁ። ከዚህ ደብዳቤ ጋር በልዑል ፊት ከከበሩት ዋና ዋና ሊቃነ መላእክቶች ሊቃነ መላእክት ቅዱስ ሚካኤል፣ ሊቃነ መላእክት ቅዱስ ገብርኤል፣ ሊቃነ መላእክት ቅዱስ ሩፋኤል ትእዛዙንና ውሳኔውን ለመፈጸም በኃያል ሙላት ተነቃንቀዋል።
በስተመጨረሻ እንደ ልዑል ፍላጎት እንደ ድንግል ምኞትም መሻትም ሁሉም የሰው ዘር በቅፋቸው ቢሰበሰብ ፍጹም ፈቃዳቸው ነበር። ይህን ሁሉ ዘመናት በታላቅ ትዕግስት የጠበቁትም በዚህ ለሰው ባላቸው ጽኑ ፍቅር ነበር፣ አልሆነም እንጂ። እንደሰማችሁት እንደተረጋገጠው ተራፊው አንድ እጅ ጠፊው ዘጠኝ እጅ ለኢትዮጵያ መሆኑን ስለ ቀሪው ዓለም ግን ወገኖቼ ልገልጸው ስለሚከብድ መተው የተሻለ ነው። እኛም ታናሽ የልዑል ባሮች ምኞታችን ሰው ሁሉ ቢድን ነበር፣ ግን ምኞት ሆነብን እንጂ። እንደ ኖህ ዘመን ልዑል ጥቂቶችን እንደባረከ ከቁጣውና ከመቅሰፍቱ ከጠረጋው የተረፉትን ይባርካቸው። እናንተ ሰናባቾች በምርጫችሁ ነውና መልካም ስንብት። በምንም መልኩ ወደ እኔ ለመምጣት አትሞክሩ። ይህን ደብዳቤ ሳዘጋጅ በጎጄ መጥታችሁ አውካችኋል። በመሆኑም ቀይ መስመር አልፋችኋል። ለዚህ ደግሞ በየቀበሌ ኮለኮላችኋቸው ደካማዎች ገቢነን፣ ደንብነን፣ ፖሊስነን፣ አደራጀትነን የሚሉ ሁሉ ዘወትር የሰውን ቤት ሲደፍሩና ሲያውኩ ይታያል። ፊታችሁን ለማየት የሚያስችል ትዕግስት የለኝምና በሶስተኛ ወገን ሐሳብ ካላችሁ ሰማዋለሁና አትድረሱብኝ። የመጨረሻው ማስጠንቀቂያዬ ነው። እጅ ለመስጠት ለመንበርከክ ስትገደዱ ያኔ አደምጣለሁ። የልዑልም የድንግልን ፈቃድ ጠይቄ ስታዘዝ ሊሆን የሚገባውን ሁሉ እንደታዘዝኩት አከናውናለሁ። እኔም ሆንኩ ወንድም እህቶቼ የልዑልና የድንግል አገልጋዮች ሙሉ በሙሉ አሰናብተናችኋል። ማዳን መማር የእግዚአብሔርና የድንግል ስልጣን ነው። አንዳንዶቹን ለእኛ መቀበሉ ቢከብደንም እንደ በላይ ሰብ ሊድኑ ይችሉ ይሆናል። ግድ ነውና እንቀበላለን። እግዚአብሔር የማረውን ድንግልም የተቀበለችው ማንም መኮነን አይችልምና። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ስሙ የተመሰገነ ይሁን። ቅድስተ ቅዱሳን ድንግል እናቴ ስሟ የተመሰገነ ይሁን። ቅዱሳን ሊቃነ መላእክቶች ሁሉም ስማቸው የተመሰገነ ይሁን። ሰማዕታት ቅዱሳን አባቶቼ እናቶቼ ስማቸው ይባረክ፣ አሜን። ከሰላምታ ጋር ፊርማ ታናሽና ታናሽ የሚሆን የሥላሴ ባሪያና የታመነ አገልጋይ፣ የድንግል የታመነ አገልጋይ፣ ቅዱሳን ሊቃነ መላእክት አገልጋይ። አንደኛው ደብዳቤ ይህንን ይመስላል። ቀጣዩን ሁለተኛውን ደብዳቤ ደግሞ አረፍ ብለን እንቀጥላለን ማለት ነው።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ